የተሰማህን መናገር የምትፈልገው እንድትናገር እኛ እናዳምጥሃለን። አይዞህ፣ ከጎንህ እንቆማለን።
መርሃባ። እሺ። እና ባለቤቴ ጀሚላ ትባላለች። 5 ዓመት ሆኗል። ያው ልጅ አለች እና ረምላ የምትባል የ4 ዓመት ልጅ። ስለ ባለቤቴ መልካምነት በመጀመሪያ ልግለጽና ምንድነው ባለቤቴ በጣም ጥሩ ሰው ነች። እሷ ሁለተኛ ነች በነገራችን ላይ ግን በቃ መልካም ሰው ናት። ረሱል ያው ሚስት ብለው የመረጧት ሴት ናት። ገብቶሻል። እኔም አይደለም መሰክርላት፣ ያው ሁሉም ሰው የሚመሰክርላት ልጅ ነበረች። አሁን ብዙ ነገር አደረገች ብዬ ስሟን አበላሸውም አልችልም። በጣም ጥግ ድረስ መልካም ልጅ ናት። በቃ ለእኔ ያልሆነችው ነገር የለም። ምንም ነገር ህይወቷን፣ ውበቷን፣ ገንዘቧን፣ ማንነቷን አሰልፋ የኖረችልኝ 5 ዓመት ስንኖር ማለት ነው። ምናልባትም በቃ ትዳር ይሄ ነው ብዬ ወይም ትዳር በቃ ጥሩ ነገር እንደሆነ የተመኘሁባት ልጅ ነች። እና በመቀጠል ታሪክ ምንድን ነው? ስለ ባለቤቴ ታሪክ ስነሳ የዛሬ ዓመት ሐምሌ 17 አካባቢ ወደ ሳዑዲ ወደ አረብ ሀገር ሄጄ ነበርና አረብ ሀገር እመላለሳለሁ። በነገራችን ላይ እዛ ነው የተጋባ ነው እሷ ጋር። ሐምሌ 17 እዛ ሄጄ ወር ከ20 ቀን ሰርቼ ተያዝኩኝ። ሹርጣ ያዘኝ። ወር ከ20 ቀን በሰራሁበት time ሙባወላ ማለት ቴምር ነበር የምሰራው ኮንትራት ነገር ዘቡን አረቦችም አሉኝ። 155,000 ብር በ account አስገብቼ እኔ ተያዝኩኝ እስር ቤት። የሚገርምሽ ታሪኩ የሚጀምረው ከዚህ ላይ ነው። እንግዲህ ፈይሰልያ መዲና እስር ቤት 3 ወር ተቀመጥኩ።
155,000 ሪያል ነው የሳውዲ ሪያል?
No, no, no፣ የኢትዮጵያ ብር።
Okay። እሷ አንተ በሳውዲ ቴምር በምትሰራ ሰዓት እሷ የምትኖረው ሳውዲ ነው ወይስ ኢትዮጵያ?
No፣ ኢትዮጵያ ነች። በእሷ account አስገብቼ ነው የተያዝኩት። ሚስቴ ናት።
አንተ ሳውዲ እሷ ኢትዮጵያ ነው ትዳራችሁ ማለት ትዳር እኔ ሳውዲ የምትኖሩ ነበር የመሰለኝ ሁለታችሁ።
ይኸውልሽ ላብራራልሽ። 2000 የተጋባ ነው በጁንታ ሊገባ በኮሮና ነው የተጋባ ነው ባጭሩ መዲና ላይ። በዛ አጋጣሚ ሁላችንም ተይዘን
አዎ እኮ እንደሱ ከተጋባችሁ ጀምር።
Okay ቻው። ሁላችንም ተይዘን ሀገር ገባንና ሀገር 3 ዓመት ኖረን ከዛ እኔ ተመልሼ መጣሁ ወደ ሳውዲ ሄድኩኝ። ይሄ ነው ታሪኩ። እና 155,000 ብር አስገብቼላት ተያዝኩና ከዛ ፈይሰልያ 3 ወር ስታስር መዲና 2 ወር ደወልኩላት። አንድ ወር ስልክ የሌለበት ቤት የእጅ ስልክ አንይዝም፣ የቤት ስልክ ነው የግድግዳ ስልክ ማለት ነው። አንድ ወር ስልክ የሌለበት class ገባንና ከዛ ተቋረጠ። መጨረሻ ጅዳ ወሰዱንና ጅዳ ደግሞ እንደዚሁ ደግሞ አንድ ወር ደግሞ ስልክ የሌለበት ቤት አስገቡና 2 ወር አልደወልኩላትም። አስታውሳለሁ የዛሬ ዓመት ሮመዳን ማክሰኞ ማታ ደወልኩላት። ሮብ ሊፈታ ይመስለኛል እንደዛ አካባቢ ካረሳሁት እንደዛ ነው። እና እንኳን አደረሰሽ ኢድ ሙባረክ ልላት ስደውልላት በቃ ሌላ act ነው ያሳየችኝ። እንዴት 2 ወር ሙሉ ምናምን አለችኝ። አልሙሂም እኔን እያወራችኝ እያለ እንግዲህ የሚገርምሽ ነገር ልክ ያው 3 ወር ታሰርኩና በ6 ወር አዲስ አበባ ቀይ መስቀል ስደውልላት ግን በሸሪዓ ፍርድ ቤት ፍች ጠይቃለች። እኔን እያወራችኝ የእስር ቤት እኔን እያወራችኝ ፍችን መጠየቋንም አልሰማም፣ ሌላ ቤተሰብም አልደውልም። በጭንቅላቴ ስልክ የማውቀው የእሷን ስልክ ነው። ቤተሰቦችን እናቴን፣ ወንድሞችን እና እህቶችን የምጠይቀው በእሷ ነው። እኔን ታወራኛለች፣ እሷ ህግ ፍች ጠይቃለች። ሸሪዓ ፍርድ ቤት ማለት ነው። ወልዲያ ሰሜን ወሎ ዞን ወረዳ ፍርድ ቤት ላይ። ከዛ አዲስ አበባ ቀይ መስቀል ስደውልላት በቃ ማለት የሚስቴን ስልክ ነው፣ በጣም ታማኝ ነች። በነገራችን እኔ ራሴን ከማምነው በላይ ነው ማምናትና ስደውልላት በቃ እኔና ያንተ ነገር አልቋል፣ በቃ ማለት አብቅቶለታል። ምንድን ነው ሼረምላነት ሙረምላ ምንድን ነው ምናምን ስላት no በቃ አልቆለታል፣ ሸሪዓ ፍርድ ቤት ፍች ጠይቄያለሁ አልቋል አለች። ተማም እንደዛ አለችኝ። መጨረሻ ስልኬ ሸሪዓዬን የድሮ ሸሪዓ 10 ቤት ነበረኝና ሳወጣው እንግዲህ ታውቂያለሽ፣ ጥላትም ወዳጅም አለ። በጣም ሰው ደወለብኝ፣ በጣም ከምነግርሽም በላይ በጣም ደወለብኝ። መጨረሻ ምንድነው በቃ ሌላ ያችን ማምናት ያችን መወዳት ያቺ ማለት ከእናት በላይ ምንም ነገር የለም። በነገራችን ላይ ግን የሚገርምሽ የዛሬ ዓመት ከምናምን ነው አባቴ የሞተውና ከእናቴ በላይ እወዳታለሁ ወይም ታማኝ ነች ልልሽ አልችልም። ግን እንደ እናቴ አድርጌ የማያት ልጅ ነች በነገራችን ላይ እሷ ማለት ነው። ከዛ ሲነግሩኝ መጨረሻ ምንድነው ምናምን ብዬ ስጠይቅ በቃ ሌላው ዘመድም ባዳም እህትም ወንድምም እንደዚህ እንደዚህ ታሪኩ በቃ ሌላ ልታገባ ምናምን ከቤቷ መኪና እየቆመ ምናምን በቃ ብዙ ነገር ተባልኩኝ። አልሙሂም ሶስት ምርጫ መያዝ ነበረብኝ የዛኔ ማለት ነው። ይሄ ታሪክ የሚፈጸመው እንግዲህ የዛሬ ዓመት ነው።
ሶስት ምርጫ ነው የመረጥኩት። እኔ ምንድነው አንድ እሷን ተጸይፌ መፍታት፣ ሁለተኛ የተጠረጠረውን ሰውዬ መግደል፣ ሶስተኛ እሷን ማስለመን ነበረ። እሷን መጠየቅ ወይም እሷን ይሁን ብዬ ሁሉን ማምኜ ተቀብዬ እሷ ጋር መኖር ነበርና ልጄ እንድታለቅስብኝ ስላልፈለኩኝ በሰዓቱ እንደዛ ነበረ። እየቆየ ነገሩን ያው በቃ እሷን ማስለመን ጥግ ድረስ ማስለመን ወሰንኩና መጨረሻ ላይ ግን አልጋ ይዤ ፍች ተጠየቅኩኝ። የሚገርምሽ ነገር ማለት ነው መንገድ ላይ በአፋር ክልል ነበር የሚካሄደው የዛኔ፣ በዚህኛው ጥሩ አልነበረምና ጦርነቱ። በአፋር ክልል መንገድ ላይ ባስ ውስጥ ሆኜ አባትየው ፍች ጠይቀኛል። ኧረ በአላህ እየመጣሁ ነው፣ በቃ ወደ እሱ እየመጣሁ ነው፣ እስኪ ልምጣ ምናምን ብዬ አልኩኝ። ያቺ ጥያት የሄድኩት ልጅ አትመስልም። 8 ሰዓት አካባቢ ሀራ እንትን አልኩኝ፣ ወረድኩና ከመኪና ልጄን አንስቼ ወጣሁ። ምንም ነገር ከኔ ጋር መልስም የላትም፣ ምንም ነገር የላትም። በቃ ከቤቴ ልጄን ይዤ በወጣ በነገ ጠዋቱ ግን አበጋር ታውቂያለሽ አይደል? ሀቢባ ይቅርታ፣ የማስታራቂዎች አበጋር ታውቂያለሽ? በቃ አበጋር ላኩ። በነገ ጠዋቱ አበጋር ስልክ ግን የተባልኩት ነገር ምን መሰለሽ? ይገለኛል አለች። ይገለኛል፣ እናቲቱን ይገላታል። በቃ ደገምኩ ሶስት ጊዜ፣ ሶስተኛውን ሶስት ጊዜ አበጋር ላኩ፣ ይገለኛል። መጨረሻ ላይ ዳኛው የወረዳ ፍርድ ቤቱ ዳኛ የኛ ሀገራችን ሰው ነበርና ሲሰማ መዝገቡን ማዘግይቶት ነበረ። የከሰሰችው ምንድነው? 200,000 ብር በባህር ይዞ ሄዶ ከሄደ በኋላ እኔ ጠይቆኝ አያውቅም፣ የትም እንዳለ አላውቅም። ልጄን ማሳደግ ስላለብኝ ፍቺ ጠይቃለሁ የራስ ብላ ነበረ የከሰሰችኝ። መጨረሻ ላይ ከስ ወርኩኝ ያለው ነገር ቀረብን። ሐምሌ 1 ነበር፣ የዛሬ ዓመት ሐምሌ 1 ነበር ቀጠሮ። ምንድነው ችግር ስላት በቃ ብር ልኮልሻል? አዎ ልኮልኛል። ጠይብ እሺ 200,000 ብር እንደዚህ ያልሽ ክሱስ ምንድነው? አይ በቃ ሆነ ሆነ አረኩት አረኩት እና ምንድነው ችግርሽ? No በቃ ይገለኛል። ያንቺን ችግር እንደሰማነው ከሆነ እሱን አምኖ ተቀበለ። ምንድነው ችግርሽ? ይገለኛል አለች። አባቷ ነው ለዚህ ሁሉ ታሪክ። በመጨረሻ ላይ 27 አበጋር ነው የላኩት። በአላህ ይሁንብኝ። የሀገር ሽማግሌ የወልዳዬ ከተማ ሀሮ፣ እሷ ሀሮ ነው የምትኖረው፣ ሀሮ የምትባል ትንሽ የከተማ አለች እና መጨረሻ ላይ በቃ ወረዳ ፍርድ ቤት ተከራከርን። ሀገር አበጋር ላኩኝ። በመጨረሻ መሐመድ ረጀብ የሚባል ትልቅ ሸህ ነው፣ የዳና የሚባል የዳና ሸህ ነው። እሱን ሸሪዓ ፍርድ ቤቱ የወረዳው እሱን እስኪ በሱ ግባ አለኝና እሱን ላኩኝ። አባትየው ባሰ። አባትየው በቃ ይገላታል። እኔ እንግዲህ በህይወት እያለሁ የኔ ሚስት አንተ ከኔ ጋር አያድራትም የሚለውን ነገር ነበር target ያደረኩት። ከዛ የወረዳው ፍርድ ቤት 9 ወር ተከራክረን ዘጋው መዝገቡን። አንቺ አላህን ፍሪ፣ በቃ ቢገልሽ ልጁን እያመጣ አንቺ ጋር ሀራ እየተገናኛችሁ ልጁን አንቺ እናትሽ ጋር እየኖርሽ ሴት ጋር የዛኔ በገደለሽ በነበረ ለምን እንደዚህ ትላላችሁ የሚለውን ነገር መዝገቡን ዘጋው። ይግባኝ ያለች እሷ ከፍተኛ ፍርድ ቤት ዞን ላይ ይግባኝ ያለች በአራት ገጥ ተፈርዶልኛል። በነገራችን አራት ገጥ ማለት በሰሜን በደቡብና በምዕራብ በምስራቅ የሚለው ሀቅ ፈራጆች በቃ ይሄ ልጅ እኛም ልጅ አለን፣ ወንዱ ልጅ እንደ ሴት እያለቀሰ የነካውን ነገር አናቅም፣ ግፍ ነው። በቃ ተክሶ ቢገባ ኑሮ አንቺ ሴት ቢክስ ኑሮ ከሰሽ ትገቢ ነበረ የሚለውን ነገር ፍርድ ሰጥቶኛል። የሁሉ ሽማግሌ የመስጊድ ሙአዚን ሁሉም የላኩበት ከ1.3 ሚሊዮን በላይ ነው የፈጀሁት በአንድ ዓመት ውስጥ ለሽምግልና ማለት ነው። ሀቢባዬ የምትረጂ ነገር መሰለሽ፣ እኔ ዛሬ ተነስቼ እንግዲህ ሲኖትራክ አልገዛላትም፣ ድህነትን እያወቀች ነው ያገባችኝ። ዛሬ ተነስቼ እኔ ባለመኪና ከቤቷ ላቆምላት አልችልም። እንኳን መኪና እኔ ባጃጅም የለኝም። ስለዚህ ይህን ታሪክ ነው። ገንዘብ እንግዲህ ካለ ጥሩነቷ በነገራችን ላይ ምንድነው እሷ ካለ መልካምነቷ ትንሽ የገንዘብ ፍቅር አለባት። ሁለተኛ ነገር እንደገና የሰው ያኔ ትሰማለች። ሶስተኛ ነገር አሁን ያመጣችው ባህሪ በቃ አላደለ ዝና፣ አንዳንድ ሴቶች የሆነ ወንድ ልጅ መሐመድ እንደዚህ ከሆነ በሚባል የሆነ ዝና ነገር አድርጋ ይዘዋለች። በጣም በቃ አሁን ላይ የያዘች ይሄን ነውና ወረዳ ይግባኝ ማለት ከፍተኛ ፍርድ ቤት ይግባኝ ስትል በቃ ዳኛው ምንድን ነው ያላት? በቃ መስተፋቅር አድርገሽበታልና አንሽለት። የእውነት እንደዚህ ማለት አመት ወንድ ልጅ እንግዲህ አመት ያለቅሳል ከጉልበት የተደፋ አንሽለት አላት። እኔ ራሴን የሆንኩ አይደለም በነገራችን ላይ አመት የሚያለቅስበትን ነገር አንሽለት የሚለውን ነገር ነው። እኔም እንደዚህ ለሴትም እንደዚህ ሁኜም አላውቅም፣ ግን ደግሞ ቢሆንም ችግር የለውም ሚስቴ ናትና የሚለውን ነገር ነው። ግን ዋናው ምንድነው አቅሌ ጋርም አይደለሁምም እሷንም በሌላ ልቀይርም አልችልምም። አሁን ከዛ ከፍተኛ ፍርድ ቤት ይግባኝ ስትል ምንድን አለ? ሁለት ጊዜ ቀጠረና ከሁለት ጊዜ በኋላ እንደገና ምን አለ መሰለሽ ሀቢባዬ፣ በቃ ተጠረጠረ የተባለውን ሰው ስሙን መዘገበና እሷንም መዘገበ። ስለዚህ እኔ ማለት እሱ ፈታ ማለት እኔ ፈታሁት ማለት አይደለም። በእርግጥ ሸሪዓ አንድ ሰው፣ አንድ ሙስሊም ወይም አንድ በአላህ የሚያምን ሰው ልጅየው ከሌለ በህይወት አባቱ ይፍታ ነው እንጂ ሸሪዓ ፍች የሚባል ነገር ምንም ነገር የለምም፣ አትፈታምም፣ አልተፈታችምም። በዚያ አምናለሁ። እሱን ካገባች፣ ከአሁን የፈትቻ እሱን ካገባች እሱንም እሷንም ግደላቸው ብሎ ነው ያለኝ። ነገሮች post አድርጌዋለሁ ይሄን ከዚህ በፊት። እንደ አይነት እንግዲህ ከፍተኛ ፍርድ ቤት ዞን ላይ ተቀምጦ ዳኛ ትልቅ እንግዲህ ከፍተኛ ፍርድ ቤት ማለት እንግዲህ አስቢው ይባየ እንደ አይነት የሚፈርድ ዳኛ ነው ያለውና እንደዚህ ብሎ ፈትቼሻለሁ አላት።
ማን ነው እሷንም እሱንም ግደላቸው ያለክ?
ዳኛው ጀማል ሙሐመድ ይባላል። ሰሜን ወሎ ወልዲያ ከፍተኛ ፍርድ ቤት የሚሰራ ዳኛው ጀማል ሙሐመድ ያዥልኝ ሀቢባዬ። አንድ ይህን ነው። ወረዳ ላይ የሚሰራው እንደገና ሙስጠፋ ሰኢድ ይባላል። የመርሳ ልጅ ነው። እሱን እንድታመሰግኝ ይፈልጋለሁ። ወጣት ነው። ለሀቅ የሚፈርድ ወጣት የሚበረታታ ኡስታዝ ወይም ቃዲ ሸህ ነው። እሱን ያዥልኝ። ይሄኛው ግን ሽማግሌ ነው። የሸሪዓ ፍርድ ቤቶችም ዳኞችም ማለት እየተገደሉም ነው። ገብቶሻል። የሰው ሚስት ከመሬት ተነስቶ መፍታት ብዙ መስዋዕት ብዙ ዋጋ የተከፈለላት ሴት ፈትቻለሁ ሲል ይሄ ሰው ብዙ ጥፋት እያጠፋ ነው። አንደኛ ምንድን ነው፣ ይቺ ልጅ እስከ መልካም ወይም እስከ ሞተች ድረስ ዚና እየሰራ ነው የምኖረው። ኒካህ አልወረደም፣ ሌላ ታገባለች። አንድ ይሄን ያዥልኝ። ሁለተኛ ነገር እንደገና ይሄ ሰው አሁን ይቺ ልጅ አገባው ብትል እኔ ልገል ነው። ይሄ ሰው ብዙ ጥፋት እያጠፋ ነው ያለው ዳኛው። አሁን እሱ ስለፈታ ስላልፈታ አይደለም የኔ ዋናው ነገር point ኡ ምንድነው? እኔ ከዛ በመጨረሻ ያለውን ነገር ፈታት። በቃ ራሴን አልሆንኩም። ስኳር በሽታ ሆኛለሁ በሷ። በነገራችን ላይ በመርፌ ነው እየተቀነስኩ ያለሁት። ያለውን ነገር ገንዘቤን፣ ሁሉንም ማንነቴን፣ ሁሉንም አጥቻለሁ። ሁሉንም በቃ ከሷ ከዛ ልጄ ብቻ ናት ያለች። ልጄን በጣም ነው የምወዳት በነገራችን ያለ ልጄ መኖርም አልችል። ለአንድ ቀን ከተለየችኝ አእምሮ ይስት ነበርና በቃ ልጄን አመጣሁ። ቀለቧን አሟላው። መሬት አለኝ እኔ ማለት እንደዚህ የ father የተካፈልነው መሬት የእርሻ መሬት አለና ከዛ የሆነ ሰብል አዝመራ እንደ ጤፍ ምናምን ነገር አለ። ለእሷ ወስጄላት አቅም ስላለብኝ ኒካውም አለ። ሁለተኛ ልጄም ስላለች ልጄ ጋር ውዬ በቃ በፈታት በነገ ጠዋቱ ልጄ ጋር ዋልኩ። በሁለተኛው ቀን ጉዞ ጀመርኩ። ሀቢባዬ እኔ ምንድነው እኔ ዋናው ነገር ከዛ ሀገር መልቀቅ ነው። ምክንያቱም እሷ የምታደርገውን ነገር ማየት አልፈለግኩም። ምንም ነገር ሲፈጠር መስማት ማየት አልፈለግኩም። ኑሮኝ አይደለም ከሀገር የወጣሁት ወይም የሆነ የሚረዳኝ ሰው አለ ብዬ አይደለም የወጣሁት። ከ8 ቀን በፊት የት ወጣሁ መሰለሽ? ወደ ሳኡዲ መላለሳለሁ። ሳኡዲ ብሄድ normal ለእኔ ቀላል ነው። ስራም ስራ ነበር ከዚህ በፊት እና ወደ መተማ ሄድኩኝ፣ ሱዳን ወደ ሊቢያ ልሄድ ማለት ነው። በቃ የሚገርምሽ በአንድ አመት ውስጥ እንግዲህ ሀቢባዬ ጎንደር ሁኜ በቃ ልሄድ ነው ስላት አለቀሰች። ኒካው እንዳለ አውርድልሽ ምናልባት በቃ የሆነ ቦታ ሁኜ የሆነ ነገር በቃ የሆነ ሰው ሁኜ ምናልባትም በቃ የተመኘሽውን ወይም ቤተሰቦች የተመኙትን ገንዘብ ይዤ የሆነ ቦታ ሁኜ አንድ ቀን ቢዘገይም አንድ ቀን ስፈልግሽ እንዳገኝ ስላት እና ኒካው ላውርድልሽ አሁን ስላት no no በቃ ኒካውን ተወው፣ ልጅ እኔም ያላንተ መኖር አልችልምም ወይም ልጅ ያላንተ መኖር ስለማትችል እንደዚህ ቀረበችኝ። በጣም በአመት ውስጥ በጣም ቀረበችኝና 3 ቀን አወራችኝ ስልኬ እስከሚዘጋ ድረስ። ወላሂ ሀቢባ በ3 ቀን ውስጥ እኔ ምግብ ጠግቤ የበላሁትና እንቅልፍ ተኝቼ ያደርኩት በአመት ውስጥ 3 ቀን ነው ሀቢባ። በቃ በአመት ውስጥ 3 ቀን ነው። የሚገርምሽ ነገር ማለት አልበላም አልጠጣም ያልኩሽ ሳይሆን በቃ normal ሰው ሁኜ ወደ ራሴ ተመልሼ እሷ ስላወራችኝ ብቻ ማለት ነው። እና ከዛ ያ ስልክ ተዘጋ። ደላላ ቤት ገባሁኝ። ገላባት የሚባል አለ ሱዳን ጠረፍ ላይ እዛ ገባሁ። ደላላዎች በጣም ሀራሚ ናቸው። ለሱዳን አቀበሉኝ። መጨረሻ ላይ በቃ ታሪኩ በጣም ከዚህ ላይ ያሳዝን ነበርና እነሱ ናቸው እንደገና ከዛ በጣም ደበደቡ። 18 ቀን ያሰሩኝ። ኩላሊትና ማደንዘዣ ወቅተው ምናምን ጨርሰው በቃ ኩላሊት ሊያወጡኝ መጨረሻ አንድ የረዳኝ ትግሬ ነበርና ሀጎስ ይባላል። እሱ ነው በስልክ transfer የተደረገ ምናምን እንደዚህ በ message የገባ ምናምን ሲያይ በመጨረሻ ልጄን ድምፅ አንድ ልስማት፣ ልጄ ስታወራ record ያደርጋል ነበርና ልስማት ብዬ ጀዋልን ተቀበልኩት። خلاص البنت حقك ما شاء الله አንተ تروح جنة ምናምን በቃ ሱዳኖች በጣም መጥፎ ናቸው። የሚገርምሽ የሰው ልጅ በዛ ልክ መጨከን በጣም ከባድ ነውና በቃ አንተ መብሱጥ ደስተኛ ሁን፣ በቃ ኩላሊት እናወጣለን፣ ከዛ ትሄዳለህ ጀና ምናምን በቃ እንደዚህ። መጨረሻ ላይ እሱ ተቀበለኝ ስልኬን። ከዛ ሲያየው ልጅ ናት ምናምን ስለው አዎ ልጅ ምናምን ስለው በቃ ከዛ transfer ያደረጉትን በ message የተላላከበትን ያየዋል።
መጨረሻ ትግሬው ነው የምልሽ። ያንን ላውጣ ከዚህ ትከፍላለህ ሐዋላ ለዚህ ላይ ሮናትና እንግዲህ ስጋ ተቆርጦ እንደዚህ እንደ አይንሽ እያየ እንግዲህ መሞት ከባድ ነውና እሺ አልኩኝ። መጨረሻ 1.2 ሚሊዮን ትከፍላለህ አለኝ። እሺ እከፍላለሁ። ከእንትን 180,000 ብር ነበረ ከዚሁ ከሞባይል ከጀዋሌ ማለት ነው። ያንን ይዞ እንደገና ማታ ወደ ኢትዮጵያ ሸበካ ወዳለበት አመጡኝ። እኔ ገብቼ ነበር በዛ ውስጥ ኢትዮጵያ ቱርክ ወደሚሰራበት ወደ መተማ አካባቢ አመጡኝ። እዛ የሆነ ቤት አስገቡኝ። መጨረሻ ይደበድቡኛል። ተደወለ ስልክ ለቤተሰብ group ምናምን ተከፈተ፣ አልተቻለም። ቤተሰብ ካደኝ። ለምንድን ነው የካደኝ? የጠላኝ ነው መሰለሽ? በእሷ ምክንያት እንደዚህ፣ በሴት ምክንያት እንደዚህ ሆነ። እኔ በጤና አይደለም ሀቢባ ስለዚህ የሚገባው እኔ ምንድነው በጤና እንደዚህ አልሆንኩም። አዎ 5 ዓመት ኖር ቦታ ላልሰጥ እችላለሁ፣ ግን ስለዘናውባት ነው እንጂ የሆነ careless ነኝ በትዳሬ ስኖር እና ግን ምንድነው በዛን time በ5 ዓመት በምኖርበት ሰዓት እሷ ወይም እሷ እንደዚህ ታደርገኛለች ብዬ አላሰብኩም። ወይም እኔ እንደወደኝ ብላ 5 ዓመት ስንኖር ግን እንደማልወዳት እያወቀች ነበር የኖረችው። ታውቂያለሽ፣ ዋጋ እየከፈለች ብዙ ነገር። በዛን ሰዓት ግን የሆነ ነገር አለ፣ በቃ የሆነ በእኔ ላይ ወይም እናቷ ወይም ማንም ይሁን ያደረጉብኝ ነገር አለ። ገብቶሻል? መጨረሻ ላይ 18 ቀን ሲደበድቡኝ ወደ እሷም አልደወልኩም፣ ወደ ወንድሜ ነው የደወልኩት። ወንድሜ ያናገረኝ፣ ምንም ነገር መፍትሄ የለም። ያንን ብር 180,000 ብር ወሰዱ፣ ቀጠቀጡኝ። በ18ኛው ቀን ለቀቁኝ። በቃ ባጭሩ ከ8 ቀን በፊት ነው የለቀቁኝ። መጣሁ ከመተማ ጎንደር ገባ፣ ከጎንደር ባህር ዳር ወደ አዲስ አበባ። አሁን አዲስ አበባ አልጋ ይዤ ነው ያለሁት። በነገራችን ላይ ሀቢባ አልጋ ይዤ ነው ያለሁት። ያለው ነገር ምንድነው? አሁን ሀቢባዬ እኔ ራሴን አልሆንኩም፣ እንድታቂልኝ የምፈልገው ማለት ነው። ለሴት ተብሎ እንደዚህ ሆነ ወይም የሚለውን ሳይሆን እንግዲህ መስተፋቅር ማድረጋብኝ ከሆነ ወይም እንኳንም አደረገችብኝ እያልኩሽ ነው ያለሁት። ይህን ነገር አድርግልኝ፣ ይህን ነገር በዚህ ካስ በዚህ ካስ። እኔ መጀመሪያ በሽማግሌ ሳስለምናት ሙሉ ወርቅ እንግዲህ ሙሉ ወርቅ ከ1 ሚሊዮን በላይ ነው። ወርቅ በነገራችን ስንኖርም በፊት ወርቋን ሽጣም አድርጋልኛለች። ሙሉ ወርቅ ሽጣ የባህሬ ወርቅ ሽጣም አድርጋልኛለች። እኔ ከዛ በሽማግሌ ሳስለምናት ያ ብር ሳያልቅ በፊት ብዙ ነገር ላደርግላት ነበረ፣ ወርቋን ልክስ ነበረ። አበደን አባትዮ አይሆንም አለ። በቃ አባቷና እናቷ ተለያይተው ነው ያሉት። እሷ እንደዚህ የውርስ ልጅ ምናምን ናትና የእህቶቿ አባት ከሞተ በኋላ ነው እሱ ወርሶች ነው የወለዳት፣ የመጨረሻ ልጅ ናት። እና የአባትየውን ታሪክ አሁን መሰለሽ በሚስት አንድ በሶስት ነገሮች ተጋደል ይላል ሀቢባዬ። በሶስት ነገሮች ተጋደል። በቃ ይሄ ማዕሩፍ ነው። በቃ ተጋደል ነው። አንደኛው ምንድነው? በሚስትህ ነው። ወላ አባት ወላ ወንድም ወላ ምን። እኔ የልጄን አያትና ወይም የሚስቴን የመወዳትን አባት አልገልም ብዬ ወጣሁ ከሀገር። አልተሳካልኝም፣ ተመለስኩ። ሌላ ሴት ልለምድም አልቻልኩምም መልመድም አልቻልኩም። ምክንያቱም እኔ በዚህ ቲክቶክ እንትን በምልበት ሰዓት እኔን treat የሚያደርጉኝ አሉ። አንቺ ካለሽበት አሁን የምትኖር ልጅ፣ አንቺ ካለሽበት አሁን የምትኖር ልጅ ስሟን መግለጽ አልፈልግም። እኔ ጋር ካልሆንኩ በላ ይሄ ሀማ ምንድን ነው የምትሉት ፍላሽ ነው ምናምን ያን ጠጣለች። ወላሂ ላዚም ነው የምልሽ። ምክንያቱም እኔ ሰው ሴትም አልቀርም ያን ጠጣ ብዙ ነገር።
ከአንተ ጋር ቆይ ወንድም ያለኝ ከአንተ ጋር እኔ የምኖርበት ሀገር የምትኖር ልጅ ከአንተ ጋር ካልኖርኩ ብላ ፍላሽ ጠጣች።
ፍላሽ ጠጣ 7 ቀን ነው ሙስተሽፋ የተኛችው። ስሟን መግለጽ አልፈልግም።
ኧረ
አንድ የናጅ
እሺ እሺ።
አልቀረብኳትም ማለት ምንድነው? እኔ ለሰው መበቃ ሰው አይደለሁም፣ ለምንም አልሆንም። እንኳን ለሴት ለሚስት ልሆን ቀርቶ ለራሴም አልሆንም። ገብቶሻል? ሁለተኛ ነገር እንደገና አሁን ይሄ ስታገት፣ አሁን እንደዚህ ስታገት ኩላሊት ላውጡ ሲሏት የሆነች ልጅ ደግሞ አሁንም አልገልጽም ስሟን፣ ሳውዲ ነው የምኖረው። ብሩም ላይ እችን ትላም የኳታሯ ረድታኛለች። አሁን የሳውዲ ረድታኛለች። እቺ ደግሞ ምን አለች? ኩላሊቱ ወጥቶ ከመጣ እኔ ልሰጠው ብላ ለእናቴ ይህን ነገር መስዋዕት የሚከፍሉ አሉ። እኔ ከፈለኩ ግን ደግሞ
ቆይ ቆይ ቆይ፣ የሳውዲዋ ወንድም ያለኝ የሳውዲዋ እኔ የካታሯ ፍላሽ ጠጣች ከአንተ ጋር ካልሆንኩ ብላ ያዥልኝ ያልከኝ ያስኳት። የሳውዲዋ አንተ በታገትክ ሰዓት የታገትክበትን ከፍላ አስለቀቀች። ሁለት ሶስተኛ ደግሞ ኢትዮጵያ ኩላሊቱን ካወጡ ኩላሊቴን እሰጠዋለሁ ያለች አለች።
ራሷ
የሳውዲዋ?
ራሷ የሳውዲ ራሷ ነው የምልሽ።
ማሻአላህ።
እንዳም እንደማለት ፈልጌ መሰለሽ፣ እኔ አሁን ተወዳጅም ሁኜ ምናምንም አይደለም። ወንድ ነኝ፣ በቃ ወንድ በዚህ ልክ ነው። ገብቶሻል? አሁን መሰለሽ እኔ ይሄን ቀርቤያቸውም አይደለም ወይም አይደለም እና ስለዚህ አሁን እሷ እህቷ ሳኡዲ ያለች ሀዲያ የምትባል አንድ እህቷን እንድትሸመግልልኝ ነው። ዋናይቱ ተጫዋቷ እንትኑ የምትጫወተው እሷ ናት። ሁለተኛ ነገር እንደገና እናቷ አባትየው የእሷን እኔን የሚያህል ልጅ ያላት 20 ዓመት ኑራ፣ በነገራችን ላይ አባትየውን እገለዋለሁ የምለው በምክንያት ነው። አሁን እገለዋለሁ በእርግጠኛ እሷን ካልሰጠኝ፣ እመኝ ሀቢባ።
ቆይ፣ አንደኛ ልታገባ ያለችውን እገለዋለሁ አልክ።
እገለዋለሁ።
አንድ ይዘንብሃል፣ ይዘናል። ሁለተኛ አባቷን ለሌላ ከዳራት እገለዋለሁ፣ ሁለት ይዘንብሃል።
አዳምጪኝ ሀቢባ።
ወደ መግደል ግን አትሂድ፣ ጥሩ አይደለም። እንደዚህ አትበል።
አዳምጪኝ ሀቢባዬ፣ please አዳምጪኝ ነው። እሱ ብገለው የተባለችው ልጅ ብገለው ኑሮ እስካሁን እገለው ነበር። አመት ስንቀመጥ አይደለ? ምናልባት ፈርቼ ሊሆን ይችላል። ምናልባት መኖር ፈልጌ ሊሆን ይችላል። አባትየውን ግን የምገለው ለምን መሰለሽ? ይገላታል እያለ ብዙ ነገር እኔና ልጅቱ እያወራን ስላለ እሱ ደግሞ መሞት ያለበት ለምን መሰለሽ? የእሷን እህት የኔን 70 ልጅ ያላትን 20 ዓመት ሳዑዲ ኖረችን ለኡምራ ስታነሳው ባልየው ኢትዮጵያ እዚህ እኔ ካለሁበት አለ። ለኡምራ ስታነሳው ይሄድና እንግዲህ በዚህ ልክ እንግዲህ አባት ዝቅ ማለት ምንድን ነው? ኒካ ያላትን ልጁን ድሮዋታል። እንግዲህ ሳዑዲ አረቢያ ድሮ ይኸውልሽ መሞትም ያለበት አሁን እኔ ለምን መሰለሽ? አላህን የማይፈራ ሰው ወይም በሚስቴ ምንም መግደል ሸህር ነው። በቃ መሞትም መግደልም። ለዚህ ነው የምልሽ። ገብቶሻል ሀቢባ? የምልሽ ነገር አወጣዋለሁ፣ ቁጥሩን እሰጥሻለሁ። እኔ አሁን ይሄን ነገር አንቺ ከፈታሽልኝ፣ አንቺ እኔ ምንድን ነው የምፈልገው? ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ። አሁን ላድርግልህ አልችልም ሀቢባ፣ እኔ ላድርግ አልችልም አሁን። ምክንያቱም እሰራለሁ፣ ወጣት ነኝ፣ ነገ እሰራለሁ። ያለውን ነገር ደግሞ እሷ ጋር ታሪክ ተሰደድም ካለች ይሰደዳለሁ። ግን ዛሬ አሁን ለምሳሌ ሙሉ ወርቅ እንደዚህ አልብሰ የለኝማ፣ የት ነው ማለት አሁን በአሁኑ ሰዓት? ስለዚህ እሷ ግን ማለት እኔ ጋር ካልኖረች ኧረ እሷ የተወችኝ ለምን አልተዋትም ብዬ ብዙ ነገር ሞክሬያለሁ። ሀቢባ፣ እኔ ልብሴን ቀድጄ ነበረ፣ ብዙ ነገር ሁኜ ነበረ። ግን እንኳን ወዳጅሽ ጥላትሽ ራሱ አንቺ ስትቆሚ ነው የሚፈልግሽ እና ቆምኩኝ፣ እንደምንም ብዬ ቆምኩ። አሁንም ግን አልቻልኩም። መፍትሄ የምፈልገው እኔ ከአንቺ ምንድን ነው? አንድ እህቷ አለች ሀዲያ የምትባል እህቷ፣ እሷ ናት አንድ የምትሸመገለው። ሁለተኛ ነገር እናቷ።
እሷን እዚህ ጋር ልጥራት። ቆይ፣ እሷን እዚህ ጋር ልጥራት። እህቷ ሳውዲ ያለችዋን እዚህ ጋር ጠርቼ ልጠይቃት፣ ህዝብ እንዲከብዳት በህዝብ ፊት። እሺ፣ ምንድን ነው ስሟ? ቲክቶክ ስሟ፣ ቲክቶክ ስሟ?
Block አድርጋኛለች። እኔ በዚህ block አድርጋኛለች።
እኮ እኛ share እናደርግልሃለን። አንተ የቲክቶክ ስሟን ንገረን።
ምንድን ነው KH ምናምን ነው። ቆይ እስኪ ፈልጌ ነው ግን አሁን ታሪኩ ልጨርስና እፈልጋለሁ፣ share አደርግልሻለሁ።
ትፈልጋለህ። ስለ መጀመሪያ ሚስት አልነገርከንም። የት ሄደች? ሁለተኛ ናት ብለህ ነበር ያሁኗ። ስለ እሷም ንገረን።
ፈትቼ ዱባይ ነው ያለችው፣ ሰዋክ ነች ያች የፈታኋት የመጀመሪያዋ። እና አሁን መሰለሽ በሀገሬ ላይ ክብሬን አጣሁ። እኔ አሁን አዲስ አበባ አልጋ ይዤ ነው ያለሁት አልኩሽ። አሁን ተመልሼ ከሀገር መግባትም አልችልም ክፍለ ሀገር። ለምንድን ነው? በቃ ወርጄ ያለሁ ሀቢባ። በቃ በነበርኩበት time ያ የነበርኩበት ያ የሆነ ጊዜ የሆነ ቦታ ላይ ነበርኩኝና አሁን ላይ ግን በቃ ማንነቴ ወርቋል። ምክንያቱም በቃ ከወልዲያ ጀምሮ ሀራ እስከ ሀሮ የሚወራ የኔ ታሪክ ነው በነገራችን ላይ። አሁንም ወዳጅ ስመጣ እንደ እስከ ዛሬው ምናምን አበርኩ ሞትኩ ምናምን የሚለውን ነገር ቀለል አድርገሽ እንድታየው አልፈልግም። ምክንያቱም በአንቺ መፍትሄ ካላገኘሁ ወደ ትላልቅ ነገሮች ስለማልፍ ወይም ወደ ትላልቅ ነገሮች አልፍ፣ ያ ካልተሳካ ግን፣ ያ ካልሆነ ግን ምንም ምርጫ የለኝም ሀቢባ። ምክንያቱም እንጂ የኔ ህይወት ወይ መሞት ወይም እስር ቤት ያ ነው በቃ ምርጫ ያደረኩት። ብዙ አሁን ልትመክሩኝ ምናምንም አይደለም፣ እኔ ተመክሬ በቃ ብዙ ነገር ሁኜ ምናምን ያልተመለስኩ ሰው ነኝ። አንድ አመት እንግዲህ እንኳን መከራ ዝናም ይሰለቻል አይደል? እና ሀቢባ ምንድን ነው እኔ እሷን አሁን በቃ እንድታስታርቅኝ በቃ በብዙ ሽማግሌ ጠየኳት አይደል? አሁን ደግሞ በዓለም ፊት ጠየኳት። በቃ በዓለም ፊት ከዚህ በላይ ምን ልሁን? እሺ የሆነ ነገር ማለት እንደ አድርጋብኝ፣ አዎ በቃ ታድርግብኝ፣ ተቀብያለሁ፣ አሜን ብዬ ተቀብያለሁ። በቃ እኔ ያን ነገር አሁን ጀሚላ እንደዚህ ታደርጋለች ብዬ አሁን ወንድ ጋራ እንደዚህ የሆነ በዚህና መልኩም በዚህም አላህ ሻሂድ ነው፣ በዚህ አልጠረጥራትም። ምናልባት እናቷ ገንዘብ ማለት እንደዚህ ስለሚወዱ ምናልባት መኪኖች ምናምን ነገር ይሄ የተባለችው ሰው መኪኖች አለው ከዚህ ግባ ማትይው ነው ገንዘብ አለው። በእርግጥ በጣም የወረድና ያልተማረ ሰው ነው። ወደ ታች ሰዶም የሚባል ሀገር ታውቂያለሽ፣ ድሬዳዋ የሚባል ሀገር እዛች ነው፣ ወደ አፋሮች ነውና ያ እንደዛ ነው። ስለዚህ ምንድነው ከኔ ጋር የሚመደብ አይደለም። ገንዘብ የለኝም አሳ ግን ከኔ ጋር የሚመደብ ሰው አይደለም። ግን ያን ሰውዬም አሁን ልታገባ አትችልም ወይም አታገባም ታገባዋለህ እያልኩሽ አይደለም። እናቲቱ በአምስት ሰው ዋስ በፍርድ ቤት ይፈርምልኝ ብላ ልጅ ተስማምታ ልንፈርም ስንል እናቲቱ ወደቀች። ይህን ካገባች ወይም ከተማለሽ እሞታለሁ አለቻት። የሚገርም ነገር ማለት ነው። እሞታለሁ አለቻት። ለእናት ስል እኔ አሁን ዛሬ ምንም ነገር ማድረግ አልችልም። በምኖር ሰዓት በምሰራ ሰዓት ግን በወር በወር ነበር እንደዚህ ወር ወር ጠብቄ ነበር ፍየል ማርድላት ማለት ነው። እንግዲህ ማለት መካከለኛ ህይወት የምኖር ነበርኩኝ በዛን ሰዓት እንደዛ አይነት ህይወት ነበር የምኖረውና አሁን ላይ ግን ምንም ነገር የለም። ምንም ነገር አለ ብዬ ልልሽ አልችልም። ምንም ነገር ግን እሷ ከገባችልኝ ሁሉም ነገር እሷ ወጣች፣ ሁሉም ፈረሰ። በነገራችን ሁሉም የያዝኩት የምጨብጠው ነገር የለም። በቃ እንኳን ያ ገንዘብ አሁን የገንዘብ ለኔ ገንዘብ ደስታን አይገዛልኝም። በቢሊዮን ባገኝ ምንም ገንዘብ አይደለም እኔ የምፈልገው ህይወት ሰው ነው። ሰውም በቃ እሷ ነች። ራሴ ሌላ ጋር ልኖር ቀርቶ ራሴን ልሆን አልችልም። እባክሽ አሁን ሀቢባ የምትይኝ ነገር አንቺ በቃ የነፍስ ምናልባትም ህይወቴን አንቺ ምናልባት አንቺ ስበብ ሆነሽ አንቺ እማገኛት ከሆነ እባክሽ ስበብ ሁኚ። በቃ ይሄን ነው የምለምንሽ።
እሺ ወንድሜ፣ ያወራኸው ነገር ሁሉ እውነት እንደሆነ ስሜቴ ይነግረኛል። የደረሰብህ ነገር ያሳዝናል። እዚህ ምድር ላይ ሰዎች ስንፈልጋቸው ካልፈለጉን እንድትመክርኝ አይደለም የመጣሁት ብለኸኛል። አልመክርህም። እኔ ወይ መሞት ወይ መግደል ነው አሁን የመጨረሻው አማራጭ። አንቺ ጋር መፍትሄ ካልሰጠሽኝ ወይ እገላለሁ ወይ እሞታለሁ፣ ወይ ሞት ነው ወይ እስር ቤት ነው ብለሃል። ስለዚህ ይህ ልመክርህ አይደለም። እኔ ግን እንደ እህት ልረዳህ ማለት ሳይኮሎጂ ላገናኝ፣ የስነ ልቦና ሐኪም ላገናኝ እፈልጋለሁ። ቁጥርህን ተቀብዬ አንድ ሁለተኛ ነገር አንተ እኮ ገና ወጣት ነህ። ለልጅ ካታስብም ለረመዳን ለልጅ ረምላ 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 ነው ያልከኝ ሰው ረምላ ነው ስሟ ልጅህ። ልጅ ካታሳዝንህ ስለ ልጅ ካታስብም እኔ አሁን የጀሚላን ቁጥር ትሰጠኛለህ? አዎ ቁጥሯን ትሰጠኛለህ፣ አናግራታለሁ። ያንተንም ቁጥር ትሰጠኛለህ። እኔ የስነ ልቦና ሐኪም አገናኘዋለሁ። ማለት ነገ ሞተህ ወይ ገለህ እስር ቤት ገብተህ ይሄን ዜና ሰምቼ መጸጸት አልፈልግም። ገባህ?
ፈልገው ሀቢባ መሰለሽ አሁን ልጄማ በጣም ታሳዝን አልኩሽ እኮ የልጄን አያት ወይም የሚስቴን አባት አልገልም ብዬ ከሀገር ወጣሁ እኮ ያልኩሽ ነው። ለሪም ጎልድ በቃ ተዘግታብኛል። አንቺን እንዳገኝ በነገራችን ላይ ያልጠርኩት ጥረት የለም አንቺን እንዳገኝ። ምክንያቱም ከዚህ ከአንቺ ገብቼ አንዳንድ ማይረባ ነገር ሲያቀርቡ ሚስቴን ቀማኝ ወይም እንደዚህ ከሀገር ይሄ አይደለም። አሁንም ሀቢባ መሰለሽ ቢያንስ 27 አበጋር ትኩረት ማድረግ አለብኝ። ሁለተኛ ከ100 በላይ በቃ የመስጊድ ኢማም ሙአዚኖች ጓደኞች ናቸው። በጣም እንደዚህ አቅመ ደካማ ያልተሸመገለ ፍጥረት የለም። 6 ወር ቀን በቀን ሽማግሌ የምልከው 6 ወር 6 ወሩን በሳምንት ሁለት ጊዜ ምናምን በቃ አመት ነው ያሸመገልኳት። ይህን ነገር ዋጋ የከፈልኩበት እስከሆነ ድረስ ስለሽ አሁን እንደዚህ የሆነ ታሪክን አቀረብኩና ወጣ ወይም በቃ እንደዚህ እንደዛ አልሽ እንዳታይኝ ነው የምፈልገው። ሁለተኛ ነገር ስለምክራችሁ ተመክሬ አልኩሽ እኮ ሸህ እንግዲህ ከሸህ በላይ ምንም ነገር የለም፣ ከኡስታዞች በላይ አልተመለስኩም። ቁርአንም ተቀርቶብኝ ልመለስ አልቻልኩም። ምክንያቱም እንደዚህ የሆነ ሲህር የተደረገባቸው ፍቅር አይለቃቸዋል። እኔ አልለቀቀኝም ሀቢባ፣ እኔ አልለቀቀኝም። ማንነቴን ልሆን አልችልም። ረከስኩ። የእውነት ወላሂ ላዚም
ወንድሜ ያንተ እኮ ሲህር አይደለም። ይኸውልህ ያንተ ጉዳይ አዳምጠኝ። ቃል ገብቼልሃለሁ። ቁጥርህን ተቀብዬ የሚስትህን ቁጥር የጀሚላን ተቀብዬ አናግራትና የመታረቅ ዕድል ካላችሁ ትታረቃላችሁ። የስነ ልቦና ሐኪም ማገናኛለሁ። የምር ስላመንኩ ቀልድ ስላልሆነ ህይወት ስለሆነ ነው እኮ ይሄን አደርጋለሁ ያልኩህ። ግን ያንተ ጉዳይ ሲህር አይደለም፣ ይሄ መተት አይደለም፣ ምንም አይደለም። እልህ እልህ ታውቃለህ፣ እልህ ነው የያዘህ አንተ።
ላ ወላሂ
አልፈልግም ስላለች እልህ። እሺ ምንድን ነው? እሺ ቆይ፣ እሺ ፍቅር በግድ ይሆናል?
ወንድሜ አንተ ማትፈልጋት ሴት መታ አፈቅርሃለሁ ብትልህ ማትፈልጋት ሴት እሺ፣
አልቀበልም፣ አልቀበልም። አማልፈልጋት ሴት አሁን ትዳር እሷ ግን አይወልሽ አይባይ መሰለሽ 5 ዓመት ስንኖር አልኩሽ እኮ፣ ምክንያቱም ጥግ ከዚህ በላይ እኔ ምን ልሆንልህ ያለሽኝ በቃ ማለት ጥግ ድረስ ዋጋ የከፈለችልኝ ልጅ ነሽ እኮ አልኩሽ። አሁን እሷ አታፈቅረኝም ዛሬ አሁን ፍቅሯ አለቀላት ብዬ አይደለም ራስን ላሳምረው እሷም ይሄን አትልም። No, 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 no ሀቢባዬ፣ እልህ የሚባለው ነገር መሰለሽ፣ እልህ የሚባለው ነገር በቃ የማላውቃትን ሴት ወይም በቃ ምንም ነገር ምንም ግንኙነት ያለት ሴት የሆነ በቃ እንዴት እሺ አትለኝም እሷ ብዬ የሆነ ጥረት ሳደርግ ነው ያ ነው እልህ የሚባለው። ይሄ እኮ የልጄን እናት አካሌን ብዙ ነገር የሆነችልኝ አገር ሰላም ብዬ ጥያት ከቤቷ የሄድኩት ወደ ሳኡዲ አገር ሰላም የተይዤ ስመጣ የማጥቼ ሌላ ታሪክ ያገኘሁትን ያን ነገር ደግሞ እኔና እሷ የምናወራው ነገር አለ በግል ሌላው የሚሰጁ ምናምን ነገር ከሀገር ስወጣ የሚገርምሽ በቃ ከዚህ በላይ ምን ልሆንልህ?
ሌላ ደግሞ ልንገርህ መሐመድ ይኸውልህ ከዓይን የራቀ ከልብ ይርቃል። ጥለሃት ሳውዲ ሄድክና ከዓይኗ ስትርቅ ረሳችክ ሊሆን አይችልም።
እሱ ልክ ነሽ።
አሁን እሺ እሷ ትምጣ፣ እሷ ትምጣና ከእሷ የምንስማው ትምጣ።
ትመጣለች ብለሽ ነው?
ምን አድርገሃት እንደሆነ ይወጣላት?
አትመጣም ማለት እንዴት ትመጣለች?
ለምን አትመጣም?
እኔ የምነግርሽ ነገር አሁን ይሄ ሁሉም ሰው ያወቀው ታሪክ ነው። ተሸሽጌ ወይም የሆነ ነገር እያልኩ እየነገርኩሽ
እኮ ዓለምን ከመሐመድ እንደሰማነው ከጀሚላ መስማት አለብን።
ይሄ የታወቀ ነው።
ከእሷ
እኮ ደስ ይለኛል፣ ከመጣች ደስ ይለኛል።
Share አድርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች። አሁን block አድርጋኛለች።
እሺ ለኛ ንገረን። እኛን block አላደረገችንም። እኛ share በልጃችሁ ስም ነው። ያንተንም የጀሚላ ነው።
እና ሀቢባዬ በቃ
ይኸውልህ አንተ መሐመድ እልህ አይደለም ብለሃል። ልንገርህ፣ አዎ እልህ አይደለም። ምክንያቱም ሚስቴ ነበረች። እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት። ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል። አይቻልም። አንዴ ከተጋባን እኔ ያልበቃ አንተ ስላልበቃክ እሷ ከበቃት መተው አይቻልም። አትችልም። መብት የላትም።
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩን ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ ነው። እኔ እኮ ራሴ ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ እልህ ቢሆን እሷን የሆነ ነገር እንትን አለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። ሰው በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለ?
Mute ሆኜ ነው ሳይሰራ የነበረው።
አዎ።
ውይ ውይ ውይ። እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛል።
አለ አለ ሰላም ነው።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ
መሰለህ አሁን ይዘገያል። አሁን ላይ ግን ምንድን ነው እኔ ታገባለች የምታገባው እያልኩ አይደለም። አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው። በቃ እንደው አይኖርም። ለምን መሰለህ ወንድሜ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ከሆነ መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ነበርኩ። አሁን ትንሹ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡትና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ ነገር ሁኛለሁ እና ምንድነው ወንድሜ እሷን እስካላገኘው ድረስ ሀቢባ እልክ አድርገሽ እንዳትወስጅብኝ። አሁንም ደግሞ የምነግርሽ እልህ ምናምን የሚባለው ነገር እርሺው። እልህ አይደል የልጅን እናት የሚባል ነገር የለም።
አንድ ላቋርጥህ
ከዛ ላይ ደግሞ ሌላ ማፍቀር ደግሞ በክርስትናም በእስልምናም በድንጋይ አምላኪም በእንጨትም አምላኪ ከትዳር ላይ ፍቅር ወይም ከትዳር ላይ ትዳር የለም።
የለም።
በክርስትና 80 እንኳ ምንም ነገር የለም።
አንድ ነገር አዳምጠኝ የኔ አንበሳ፣ ይኸው አዳምጠኝ። ታገኛለህ፣ ሚስትህን ታገባታለህ፣ መልሳችሁ ትጋባላችሁ። ይሄ ውስጤ የሚነግረኝ ነው። ትላንትና እንኳን ይሄን ሰዓት ላይ የሆኑ ባልና ሚስቶች አስታርቅ ያለው በእንጥልጥል ላይ ነው። ዛሬ ማታ ቀጠሮ አለን በስልክ። እሱ የሚኖረው ጅማ፣ እኔ ሀረር፣ እሷ አዲስ አበባ ውጭ ነበረች። ከውጭ ሌላ ሊያገባ ነው ስሏት መጥታ አስታርቀኝ ብላ ነው። በስልክ ጣጣውን ጨርሻለሁ። አሁን አንተ ጋርም እየጻፍኩልህ ነበረ። ሁለት ሶስት ከጻፍኩልህ በኋላ ቀይ ያሳየኝ ስልኬን አስቀምጫለሁ። የእሷንም ስልክ ስጠኝ። እግዚአብሔር ይረዳናል። የፍቅር አምላክ የልጅህ አምላክ ይረዳናል። ሀቢባም አለች። ያቅማችንን እንታገላለን። አንተ ብቻ ይህን ሰይጣን አያሳብቶ ትታረቃለህ ከሚስት ጋር። አይዞህ፣ ተረጋጋ። መጀመሪያ ራስን አረጋጋውን አንበሳ፣ አደራህን የኔ ልጅ፣ ይህን ብቻ ነው የምመክረህ እንጂ የአቅማችንን እንሞክራለን። በውስጥ ጽፌልሃለሁ። ስልኳን ለእኔም ስጠኝ። አትናቅ ሰውን። እግዚአብሔር በምን እንደሚያገናኝ አይታወቅም። እንዲህ አይነት ተሰጥኦ ደግሞ አለኝ፣ ይሳካልኛል። እኔም የአቅሜን እታገላለሁ፣ ሀቢባም ትታገላለች። ተስፋ አንቆርጥም። ትታረቃላችሁ። አይዞህ። አንተን የነካ እሳት እኔንም ነክቶኝ ስለነበር ነው። ከዚህ በፊት ሀቢባ ቤት ታሪኬን አውርቼዋለሁ። እኔ ጋም ነበር ያ እልህ፣ ያ ብስጭት፣ ያ ሁኔታ እገላለሁ የሚለው ነገር ብዙ ነበረ። በጽናት ፍቅር አሸንፈኝ ያለፍኩ ጥሩ ኑሮ ላይ ነው ያለነው አሁን። አግብታ ያውም እሷ አግብታ ቤቷ እየሄድኩ እመጣለሁ። ባሏ ጋም ጥሩ ባል ነው። በቃ ፍቅር እስከዚህ ድረስ ነው መክፈል። የልጅነቴን ነው ያጣኋት በገዛ ክፉ ባህሪዬ በብልግናዬ ነው እንዳንተ ባይሆንም። ስለዚህ እልፍ ካሉ እልፍ ይገኛል፣ ያልፋል። ትታረቃላችሁ። ደግሞ አደራህን ስልኳን ስጠኝ። ተረጋጋ አንተ፣ አናጨናንቅህ። አሁን ከሀቢባ ጋር ጨርሱና
አይ ልመርቀው ነው፣ እኔ ልመርቀው ነው። መጣላህ ያርጋት። ያንተ ካልሆነች ግን ከልብህ እንድትወጣ ያርግልህ።
አይ ይኸውልሽ፣ አይ እንደነገርኩሽ እኮ በቃ እኔ ያልኩሽ በዚህ ልክ ወርጄ የማወራበት ምክንያት ስላለኝ ነው እኮ ያልኩሽ። በዚህ ልክ ዝቅ ብዬ፣ በዚህ ልክ ራሴን አዋርጄ በቃ ያለሁበት ቦታ ላይ ሀቢባም እንደዚህ ብዬ መግለጽ ልልሽ አልችልም። ምናልባት ነገ እኔ ወይ ሌላ ቦታ ወይ ጎዳና ልወጣ እችላለሁ። እኔ አንድ ማወቅ ያለብሽ ነገር ግን አልኩሽ እኮ በፍቅር አብጄ የሆነ እንደምናየው ምናምን ነገር ራሴን ጥዬ ልኖር አልችልም። ምንድነው እርምጃ እወስዳለሁ። ለምን መሰለሽ? እኔ እንደዚህ ሁኜ ልጄ እንድታየኝ አልፈልግም። በህይወት የሆነ አብጄ የሆነ ጎዳናዎች የሆነ ቃሚ ሁኜ የሆነ ቆሻሻ ቦታ ላይ ሁኜ ልጄ በህይወት እንድታየኝ አልፈልግም። ገብቶሻል? ራስን ደግሞ ሞኝ አይደለሁም ወይም ደደም አይደለሁም። ራስን አላጠፋም። ራሴን የቀማኝን ሰው ያጥፍቼ ጠፋ እንደሆነ እንጂ እኔ ራሴን የማጠፋ ወንድም አይደለሁም፣ ደካማ ወንድ አይደለሁም። ገብቶሻል ሀቢባዬ? እና ምንድነው አንቺ እንደምንም ብለሽ ታሪክ ስሪ በቃ። ምክንያቱም ይሄ ወላሂ ሀቢባ የምታገኘው አንቺ የውም
እኮ ላምጣት፣ እኔ ጀሚላን ላምጣትና እዚህ ጋር ላናግራት። ቁጥሯን ስጠኝ ለመስዬ አስገባውልህ ከጎንክ ቁጥሯን ስጣት። አንተ ይሄ ጉዳይ እንዲፈታ የምትፈልግ ከሆነ የራስህን ቁጥርና የጀሚላ ቁጥር ለመስዬ ይኸው ከጎንክ ላለችው አሁን ላክልኝ። አሁን ስልክ ያላት ዋትሳፕ ላይ ትልክልኛለች። እኔ save አድርጌ ለጀሚላ voice አደርጋለሁኝ። Mute አድርጌ ጀሚላዬ እባክሽ እህቴ አንዴ ነይ እላታለሁ።
ለመሲ የኔ ስልክ ያላት ለመሲ አሁን
የጀሚላንም ላክልኝ። አንድ ሁለተኛ ነገር ደግሞ
ወንድሜ
የጀሚላ አለው የኔ ካልሆነች አሁን እኔ ዱዓ ሳደርግለት ምን አልኩትኝ?
እንዴት ነሽ?
ያንተ ከሆነች ጀሚላ አላህ ወደ አንተ ያምጣት፣ ያንተ ካልሆነች ከልብ ያውጣለች ስለው አይ አይ ማለት ከልቤ አትወጣትም፣ የኔና የኔ ብቻ ትሆናለች። ይሄ ትክክል ነው? ካልፈለገች ይሄ እልህ ነው፣ ፍቅር አይደለም። የኔና የኔ ብቻ ትሆናለች። User ዬ thank you for the subscription። Extended ነው መሰለኝ ያደረግሽው subscriber ነበር።
ልክልሃለሁ በዋትሳፕ የእሷን ቁጥር ሀቢባዬ።
እሺ ላኪልኝ መስዬ፣ ያው እየላከችልኝ። ወንድሜ መሐመድ ከዚህ በፊት ተጋብተው የተለያዩ ሰዎች በህይወት አይተህ አታውቅም?
እኔም እኮ ፈትቻለሁ እያልኩሽ እኮ ነው።
የመጀመሪያ ሚስትህን ፈተክ ነው ጀሚላን ያገባከው። Thank you። ለምን ፈታካት የመጀመሪያ ሚስትህን? እሱን አስረዳኝ። ለምን ስለበቃህ አይደል?
No፣ ስለበቃኝም ስለበቃትም ሳይሆን አላህ ቀደር አላህ ነሲብ አለቀ። አሁንም እኮ ይሄን እኮ አምኜ እኮ ይኸውልሽ ሀቢባ፣ እኔ እኮ አምኜ እኮ አሁን ይሄን እኮ ማንም ሰው አብሮ ይኖራል፣ አላህ ይሰጣል ይነሳል። በቃ ማዕሩፍ ነው። እኔ ማለት የተማርኩ ሰው ነኝ፣ ቁርአን ቀርቼ የቀረሁ ሰው ነኝ።
ስለዚህ ምንድነው ሀቢባ፣ እኔ በጤና አይደለም አሁን እንደዚህ የሆንኩበት ምክንያት በጤና አይደለም እያልኩሽ እኮ ነው። እንዴ ከዚህ በላይ ምን ላስረዳሽ? ይህን ነገር እንዲለቅ የሆነ መፍትሄው ስር ወሰድኩ፣ አልተቻለም። ምርጫው ምንድነው? አንድና አንድ እሷ እኔ ጋር መኖር ብቻ ነው።
Thank you.
ተረዳሽኝ? በቃ በዚህ ልክ አስበው።
ኧረ ሀቡ የመሐመድን ቆይ subscriber ስለጻፈች ቦግ ብሎ ታየ። ኧረ ሀቡ የመሐመድን page ገብተሽ ይኸው አባቷ ላይ እርምጃ ወስድባቸዋለሁ ብሎ ቪዲዮ ሰርቷል። ይሄ በህግ እንደሚያስጠይቅህ አታውቅም መሐመድ? ይህንን ቪዲዮ ይዘው ሄደው አባቷ አንተን ቪዲዮውን ይዘው ሄደው አንተን ለህይወት ያሰጋኛል ብለው መክሰስ እንደሚችሉ አታውቅም መሐመድ?
ቆይ አዳምጪኝ፣ እሺ ቆይ እሺ፣ ይህን መልስልሽ። እንኳን ይህን በቪዲዮ መልቀቅ ቀርቶ አልኩሽ እኮ። እኔ እኮ አንድ ጊዜ ፖሊስ ጣቢያ በነገራችን ላይ ብዙ ጊዜ ታስራኛለች። ፖሊስ ጣቢያ ፖሊሱ ምንድነው በግድ ፍታ የተባልኩበት ሰዓት አለ። የአብሮ ወረዳ ፖሊሶች ሰሜን ወሎ አብሮ ወረዳ በግድ ፍታ ተብዬ ራሱ ብዙ ጊዜ ታስሬያለሁ። አንድ ሰው ፖሊስ ጣቢያ ሲገባ ምንድነው ፖሊስ ጣቢያ አንድ ሰው ሲገባ ማታ ስሙ ይመዘገባል። 24 ሰዓት ቢታሰር ቢሞት ህግ ተጠያቂ ነው። ያኔ ስሜ ሳይመዘገብ ግን ስወጣም ስሜ የለም። ይኸው አሁን ይሄ እንግዲህ ምንድነው እርምጃ ይወስዱብኝ የት እንዳሉ አይታወቅም። መዝገብ ላይ የለም። እንደዚህ ቤት አስሬ አውቃለሁ ብዙ ጊዜ። ለምንድነው በቃ ፍታ ምናምን። ምክንያቱም አገር የሚፈርደው ምንድነው ሁከት ወይም እርምጃ ወስድባት ውሸት አባትየው ነው። ለዚህ እኔ አሁን ደግሞ አልኩሽ እኮ ሀቢባ ችግር እኔ አልኩሽ መኪና ማቅረብ ነበረብኝ ለሷ። በቃ እኔ አሁን ያ ማድረግ አልችልማ። እኔ ከቤቷ ደግሞ በትልቁ ነው እኮ እኔ የት አግኝቼ ነው እኔ ስታገባኝ እኮ ወይም አብረን ስንኖር ይህ ነገር አለው ብላ አይደለም ያገባችኝ። እኔ 8 ጊዜ ተመላልሻለሁ በባህር በነገራችን ሳኡዲ አረብ ሀገር ማለት ነው። እኔ እድሜ 30 ዓመቴ ነው። በዚች ብዙ መከራዎችን አይቻለሁ። እስር ቤትም ታስሬ አውቃለሁ። 2 3 ዓመት ከምናምን ወልዲያ ብዙ በጣም ህይወት መጥፎ ህይወትንም አይቻለሁ፣ ጥሩ ህይወትንም አይቻለሁ። ብዙ ምን አሁን ይሄ እርምጃ ምናምን ነገር የምትይውን እሷን እንቅፋት እንዲመታብኝ አልፈልግም። በነገራችን ላይ መቼም ቢሆን እኔ እሷን እኔ እንጃ በቃ ምን ብዬ ልንገርሽ፣ በእሷ ዙሪያ ያሉትን ግን እሷን ያሳጡኝ ሰዎች አልኩሽ፣ ወንድ ልጅ አይናገርም። እኔ እየተናገርኩ ነው የምገለው፣ እንደ በአደባባይ እየተናገርኩ በአካልም እዛው በቃ ተዛዝተንም ነበር አባትየው ጋር እንደዚህ ምናምን እርምጃ እኔ ታጥቄ በነገራችን አንድ ጊዜ ትጥቅጥቅ ብዬ በቃ ሄጄ ላጠፋው ሄጄ ነበረ፣ ግን ልጄን አየኋት እዛ። ወላሂ ነው የምልሽ፣ ግን አልችልም። ምክንያቱም እኔ ልጄ ምን ላድርጋት? የእሷን እናት አባት ገድዬ ልጄስ ምን ልትሆን መሀል ላይ ምንድን ነው የምትሆነው? አስብ እስኪ። ስለዚህ አሁን ሀቢባ መሰለሽ ምርጫው አንድና አንድ ምርጫው እሷ እኔ ጋር መኖር ብቻና ብቻ ነው። በቃ ሌላ ምንም ምርጫ የለም። በቃ ምንም ምርጫ የለም። በአላህ የሆነብኝ ሌላ ምርጫ የለም። እመኝ በቃ። ምክንያቱም እኔ አሁን ዛሬ በአደባባይ ወጥቼ የእውነት ታሪክን ተናግሬ ለወጣ ወይም እንደዚህ የሆነ በቃ ልተው ላቆመው አይደለም። እምቢ አለች በቃ አስለመንኳት። በቃ በዚህ በዓለም ፊት እንግዲህ እምቢ ካለች ብዬ አምኜ ልቀበለው አይደለም። No, no, አልቀበልም። እስከ ለውጣልሽ ነው በቪዲዮ ሀቢባ ታይኝ። መብራት የአልጋ መብራት ደብዛዛ ነው እንጂ መብራቱ እወጣለሁ። Normal ነው።
አዎ ውጣ በቪዲዮ።
ግን መብራቱ ደካማ ነው።
ሌላ ደግሞ ማለት ነው እኔ ጀሚላን አናግራታለሁ። ስለዚህ አንተ በሚዲያ አስጠይቂያት እምቢ ካለች እርምጃ አባትየው ላይ ወስዳለሁ እያልከን ነው።
ወይ ጉድ! ግድ ነው በቃ።
አባትየው ምን አገባቸው?
አባትየው አይደለም
የምትወስነው 18 ዓመት ያለባት ልጅ እኮ ናት።
18 ዓመት አይደለም 27 ዓመቷ ነው። አዳምጪኝማ፣ ከዛም በላይ ማለት ነው። ልጅ ወልዳለች። ብዙ ታሪክ አለ። ለምን መሰለሽ አባትየው እንደዚህ የሆነው ቀማኝ እንደ አገር ኧረ አንተ ትልቅ ሰው ነህ ስጥ። ከዚህ በላይ ይሄ ሀቅ ፈራጅ በመንግስት የተዋቀሩ አሉ። ሀቅ ፈራጆች በአራት ገጥ የሚባል ነገር አለ በእኛ አካባቢ። እነሱ ፈረዱበት። በቃ ተው ተው፣ በቃ ይሄ በጣም ግፍ ነው እየሰራችሁ ያላችሁ ግፍ ነውና ተው ተባለ። እንዴ እምቢ አለ። ታዲያ በሚስትህ ተጋሪ ላይ የሚለውን ከዚህ ላይ ካልተፈጸመ ሌላ የት ይፈጸማል? ምን እሺ አሁን ይሄን አሁን ለምሳሌ አይ በቃ እነሱ እምቢ ካለ ሰው ወይም እሷ እምቢ ካለች የራሴን ህይወት መምራት እችላለሁ ምናምን ብዬ ራሴን ጠየቅኩት። ብዙ ጊዜ ራሴ ጋር አመት በጣም ከባድ ነገር ነው። አንድ አመት ለእኔ እኮ ሽማግሌ ጋር እኮ ስሸማገል እኮ ውዬ እኔ አባት የለኝም አልኩሽ፣ አባት የለኝም። እኔ ሽማግሌ እንኳን የምጠራው ራሱ ሀቢባ ምንድን ነው በቃ ባለችን ገንዘብ በዛም በዚህም ብዬ በቃ ለሻሂ ጫት ቅመም ለዛ ብዬ ነው በቃ የሆነ በቃ እርዱ ብዬ ነው። እኔ ማንም ማለት ማንም ከጎኑ የሚቆም የለም።
ታውቂያለሽ፣ የዛሬው ሰው በቃ የሆነ ነገር አድርገሽለት ነው ለጎን ከጎን የሚቀመጠው ከኔ የሚሆነው። እኔ አባቴ ለብዙ ይበቃ ነበርና ምንድነው አላህ ቀማኝ በቃ። ስለዚህ ደግሞ በቃ ሽምግልና ሲሆን በቃ አባት ከሌለ በጣም ያማል አይደለ? በጣም ያማል። ስለዚህ ያን ሁሉ ነገር እኔ አመት ሙሉ ምንድነው እባካችሁ እያልኩ በቃ ነው በገንዘቤ በቃ እንደዛ እያደረኩ ነው። አሁን ምንም ነገር የለኝም ምንም። ስለዚህ ምንድነው እኔ ያን ሁሉ ነገር እኔ እንደዛ አድርጌ በቃ እኔ እስከ 8 ሰዓት እኮ ስሸማገሉ እኮ ከቤቴ ሳይሄድ እኮ ራስን አልሆንም እኮ፣ ራስን ከሰውነት እወጣለሁ። ነገ ጠዋትም እንደዚህ ነው። ይሄ ሁሉ አመት ነው የተፈጸመው ሀቢባዬ፣ አንድ አመት ሙሉ እንደዚህ ሆነ። ስለዚህ አሁን ደግሞ በቃ please በቃ በዓለም ፊት ጠየቅኳት። በዓለም በቃ ከዚህ በላይ ምን ጠየቅኳት? ይቅርታ የበደልኳት በድላኝም ይቅርታ አረኩላት እኮ፣ ገፍታኝም ይቅርታ አረኩላት። እሷ አታደርገውም ይሄን ነገር ስለሚገፋፏት ቤተሰቦቿ family ዎቿ ስለሚገፋፏት ብቻ ነው። እሷ ሀቢባ ልንገርሽ በጣም መልካም ሴት ነች።
እኮ መሐመድ እሱንም ማረጋግጠው እኔ ጀሚላን ቁጥሯን ልከህልኛል አይደል? አሁን መኝታ ቤት ገባና እዚህ ቲቪ ጫጫታ ስላለ mute አድርጌ voice አረግላታለሁ ጀሚላን። አሁን እሷ እኔ አልፈልገውም ካለችስ፣ ቤተሰቦቼ አይደሉም እኔ ነኝ የማልፈልገው ካለች ምን ልታደርግ ነው?
ትፈልጋለች፣ ግዴታዋ ነው። አይኝማ ብዙ መብራት የለውም በነገራችን ላይ። ይታያል። ይኸውልሽ አሁን ሀቢባ እየሰማሁሽ አይደለም። አንቺ mute ነው መሰለኝ እንጂ ብቻ አልጋ ይዤ ነው ያለሁት አሁን ገብቶሻል።
ይቅርታ mute ነኝ። አዎ ፊትህ በኮፍያ ለምን ሸፈንከው ነው ያልኩህ።
በሸፈ አይ
እሺ ችግር የለውም። አሁን እኔ ጀሚላን አናግሬያት ጀሚላ እኔ አልፈልግም እናትና አባቴ አስገድደውኝ አይደለም ራሴ እኔ ነኝ እሱን የማልፈልገው ካለችስ የዛኔ ይቆርጥልሃል።
ትልሻለች። ምን ሆኖ ትልሻለች? ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩሽ እኮ ምንም ይሁን ምን ትወጣ እኮ ከዚህ በላይ ሀቢባ ተረጅ እንጂ። ስለዚህ ምንም ይሁን ምን አልኩሽ። እሷ እኮ ትልሻለች። አሁን እሷ ምክንያቱም ምን መሰለሽ አሁን የምታስበው የሆነ ነገር ሌላ የሆነ ጊዜ ላይ የሆነ time ላይ የሆነ ጊዜ በቃ የሆነ ገንዘብ ይዞ ወይም የሆነ ነገር ይዞ ምናልባት የዛኔ እኔ ደግሞ እዛ መድረስ አልቻልኩማ። ሞከርኩ፣ አልተሳካም። እዛ መድረስ አሁን አልቻልኩም እኔ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ልሄድ እችላለሁ። ገብቶሻል። ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ እሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብክ? እንዴት ነው ሀሳብክ?
ከዚህም ሆነ እዛም ሆነ አልኩሽ እሷን የምትደሰትበትን ነገር አድርጋለሁ።
እሺ አንተ ምንም ከሌለክ አሁን አንተ እሷ የምታስተዳድርበት ከሌለክ የት ልታኖራት ነው? እሺ አሁን በቃ እሺ ቤተሰቦቼ የራሳቸው ጉዳይ እናንተን አልፈልግም እኔ ባሌን መርጫለሁ ብላ ቤተሰቦቿን ጥላ ወደ አንተ ብትመጣ የት ልታኖራት ነው? ለራስክ ማደሪያ ሳይኖርክ ሆቴል ተከራይተህ ተቀምጠህ የት ታኖራታለህ? እሺ።
ይኸውልሽ አይበል አንድ ማወቅ ያለብሽ ነገር አብረን የሰራን በምንሰራበት time ላይ ሳዑዲ በነበረበት ሰዓት አክሲዮን ጀምራ ነበር። እሷ አክሲዮን ታውቂያለሽ አይደል? አፓርታማ አክሲዮን አለን። ያን አክሲዮን በእሷ ስም ነበር፣ ሳላገባ ነበር የገባችው በእሷ ስም ነበርና በሰዓቱ ግባ ስትለኝ አክሲዮን ደግሞ በሁለት ሰው ስም መሆን አይችልም፣ በአንድ ሰው ስም ነውና መጨረሻ ስሏት በቃ በአንተ ስም ቀይረው ስትለኝ እሷ አምና እንግዲህ እንደዚህ እያለች አዲስ ደውን ተጋባ ነው እኔም ቢያልኳት ያኔም በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ የምትይልኝ ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብሴን አላወጣሁም እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም። አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ እኔ አሁን መሰለሽ አይባ መሰለሽ አሁን እኔ የሆነ ትልቅ ቦታ ባላደርሳትም የምትበላው አላሰጣትም። በእርግጥ ብዙ ነገር የለመድንና ያ ነገር ደግሞ አልቋል። ደግሞ አለቀ እስከ ወዳኛው ያልቃል ማለት አይደለም። ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል።
ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይሄ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ፣ አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዳኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ለልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪኬ እስከ ወዳኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራት አለሁ። እኔ የቻልኩትን ሁሉ አደርጋለሁ አንተና ጀሚላን ለማስታረቅ። አንተን ደግሞ መርዳት ፈልጋለሁ። እንዴት እድል አለክ? ለምን ሌላ እድል አትሞክርም? አንድ ሎተሪ ፍቃድ፣ ያ እድላችን ካልሆነ ሁለተኛውንም ፍቃለና ሁለተኛ እድል። የመጀመሪያ ሚስትክ ርዝቅ አለቀ ነው፣ ነሲብ አለቀ እንዳልከው የእሷም ነሲብ አለቀ ብለህ ወደፊት ለምን አትራመድም? እልህ ምን ያደርጋል ወንድሜ? የምር እኔ አሁን በ5 ዓመት እበልጥሃለሁ። አንተ 30 ዓመት ና እኔ 35 ነኝ። በ5 ዓመት እበልጥሃለሁ። ታላቅህ ነኝ። ስማኝ፣ ወደፊት ተራመድ፣ ሞኝ አትሁን። አሁን እሷ እምቢ ያለችው ራሱ እንደዚህ ሙጭጭ ስላልክባት ይሆናል። እኛ የአበሻ ሴቶች ደግሞ የሚለምን ወንድ የሚለማመጠን አንወድም። ኮራ ጀነን ቀብረር የሚል ነው የምንወደው። አንተ ኮራ ቀብረር ጀነን ብትል እሷ ነበረች የምትለምንክ ዛሬ።
ሞተ መጀመሪያ ሞታ confidence የለኝም። አሁን በራሴ ልተማመን አልችልም። የሆነ አሁን ራሴንም አሁን ላሳምረውም አልችልም። ለመሰለሽ አሁን ሀቢባ የሆነ ቦታ አሁን ምንም ነገር አሁን እንትን ብዬ ራሴን እንትን አልችልም። በቃ ወድቄያለሁ አንድ ጊዜ በቃ በጣም ለሌላ ሰውም አሁን አልሆንም። ምንም ነገር በቃ ከሌላ ሰው መመልከት ብችል ኑሮ መለከት ነበር እስካሁን። አሁን እኮ በቃ ምንድን እኔ ያሉ ሰዎች እያዩኝ እኮ ነው ሀቢባ እንደምነካሽ። ስለዚህ ምንም ነገር የለም በቃ ምንም ነገር ራሴ ልሆን አልችልም። ገብቶሻል? እኔ ማለት ጥሩ ነገር አይቼ አውቃለሁ፣ በጣም ጥሩ ነገር። ስለዚህ የሆነ ከሄደችማ ብዬ እኮ ራሴን እኮ ሳልመክር ራሴን ሳልገስጽ ቀርቼ አይደለም እስካሁን። አንድ አመት እኮ በጣም ከባድ ነው። አንድ አመት እንግዲህ እስኪ በተከታታይ አሁን ሽማግሌ ቀን በቀን በላክ እንደው ቀን በቀን ከጉልበት መውደቅ ከሴት ጉልበት መውደቅ እንዴት አያምም? ያማል። ዳኛው እኮ አንሽለት የሆነ ነገር በቃ አንሽለት አድርገሽበት ከሆነ እንደዚህ ምንድን ነው ምናምን ዳኛ ተብሎ ግን ይሄ ነው ይላል ዳኛ። ይሄን እኮ ብሎ እኮ እኔ ደግሞ ያ ሆኖ ከሆነ ደግሞ አምኜ ተቀበልኩ እኮ አልኩሽ። እሺ አልኩ በቃ እሺ።
አንተ መሐመድ፣ አንተ የምታምነው ቤተሰቦቿ አስገድዷት ነው። ጀሚላ እኔን ትወደኛለች። ቆይ አንተ ስለሚያስተጋባ mute ጀሚላ እኔን ትወደኛለች። ከኔ ጋር እንዳትሆን የሚፈልጉት ሀብታም ሊድሯት የፈለጉት ቤተሰቦቿ ናቸው ብለክ ነው የምታስበው? ያንን ነው የምታስበው። አሁን እኮ mute ነህ ወንድሜ አብራው። ለምንድን ነው አሁን የሚያስተጋባው? ቅድም ሰላም ነበር። ተደውሎብክ ነበር መሰለኝ አይደል? ለዛ ነው ማስተጋባት የጀመረው። ቅድም አንተ ስታወራ ሰላም ነበር።
ያስተጋባል?
አሁን ሰላም ነው።
ያስተጋባል አሁን?
ይኸውልህ ወንድሜ አሁን ሰላም ነው። የእኔ ጥያቄ ቤተሰቦቿ ናቸው እንጂ ጀሚላ እኔን ትወደኛለች፣ ትፈልገኛለች፣ ግን ቤተሰቦቿ ናቸው ከኔ ጋር እንዳትሆን የሚፈልጉት ብለህ ነው የምታስበው? እንደተረዳሁክ።
ልመልስልሽ አሁን። እሺ ሁለት ነገሮች ነው። በመጀመሪያ አልኩሽ እኮ 5 ዓመት እንደማይወድ አሁን አንቺ ለምሳሌ እንኳን 5 ዓመት አንድ ቀን አንቺ ባለቤትሽ እንደማይወድሽ እያወቅሽ ትኖሪያለሽ አትኖሪም? እሷ ደግሞ 5 ዓመት ስንኖር አልኩሽ እኔ የመጀመሪያ ሚስቴ ያችን እንደምወዳት ወይም ለእሷ እኔ ምንም ስሜት እንደሌለኝ 5 ዓመት ሙሉ ኖራልኛለች አልኩሽ። እንደማልወዳት አውቅ ነበረ። እኔ ግን ወዳት ነበር ሀቂቀትን ማለት ነው። ገብቶሻል? ምናልባት አሁን ገኖ ነው የወጣው ምናምን ነገር አሁን አግዝፌ ያወጣሁት እንጂ 5 ዓመት ሙሉ እንደማልወዳት እያወቀች ነበር ነው የኖረችልኝ። አንድ ይሄ ናች። ቤተሰቦቿም ለእሷ ቦታ እንደሌለኝ ምናምን እናቷ በቅርብ እናቷ እኔ ጋር ነበር የምኖረው፣ እኔ ጋር ነበር ከአንድ ቤት ነበር የምኖረውና እሷ ልጇን ወይም ጀሚላን እንደማልወዳት እንደዛ ነበረ የምሰማት። እጮሃለሁ፣ ትንሽ ጮሃይ ነገር ነው ስኖር የኔ ባህሪ እንደዚህ የሆነ በሰው ላይ ከልክ በላይ ዘናና ከዘናው በኋላ እናገራለሁ የትም ጥለው አይሄዱም የሚል ነገር እንደዛ ነገር አለኝ በነገራችን ላይ። እና አንድ እሷ አሁን የማይወደኝም ትችላለች፣ በእርግጠኝነት አሁን አይወደኝም በቃ የሆነ ትልሻለች። ሁለተኛ ነገር እንደገና family ዎቿ እኔ ጋር እንድኖር አይፈልጉም። አባቷስ ውጭ ነው አሁን ተከራከ እናቷ አሁን እናቷም አትፈልግም። ምንድነው የማትፈልግበት ምክንያት ምንድን ነው? እኔ እንደ እህቶቿ የሆነ ቦታ ደርሰውና እኔ ገንዘብ አሁን ባለመኪና አልሆንም። እንደው ሁን ብትለኝ እንደው ምንም ቆፍሬ አላውጣውም። ሀቢባ የምታስቢው ነገር ማለት ነው። እኔ ማለት የዝቅተኛ ቤተሰብ ነዋሪ ልጅ ነኝ። እሷም እንደዛው። እሷ ደግሞ ከእኔ አንደኛ አልተማረችም። ማወቅ ያለብሽ ነገር መጽሐፍ ማንበብ እኔ ነኝ ያስተማርኳት። ምንም አታውቅም። ስለዚህ ዋናው ነገር ደግሞ ምንድነው ሀቢባ አሁን ይህችን ነገር ማስመር ያለብሽ የሰው ትሰማለች። በቃ ባጭሩ እንኳን የህፃን ልጅ ራሱ የረምላን ትሰማለች። በቃ ባጭሩ። ስለዚህ የቤተሰቦቿን ስለምትሰማ አዎ እሷ አሁን እሷ አልፈልገውም ልትልሽ ትችላለች። አሁን ትልሻለች። በቃ ምንም ስሜት የለኝም ልትልሽ ትችላለች። እኔና እሷ የምናወራው ግን ሌላ ነው። ከእኔ ውጭ እኔ የመጀመሪያ ፍቅረኛዋ ነኝ፣ የመጀመሪያዋ ወዳጇ ነኝ። በቃ የባል የመጀመሪያዋ አይደለሁም፣ ግን በፍቅር ደረጃ ምሳሌ ባል ሁሉም ባል ይፈቀራል ማለት አይደለም፣ ወይም ሁሉም ሚስት ይፈቀራል ማለት አይደለም። አንድ ሰው ይጋባል፣ በቃ የምታፈቅረው ሰው የሆነ part አለ። ስለዚህ እሷ የመጀመሪያዋ ነኝ። እኔ በነገራችን ላይ ስንኖርም የኖረችልኝም እንደዛ ነው። በቃ የማከብራትም ለዛ ነው። አከብራታለሁ። በጣም በጣም ልዩ ሴት ነች። የእውነት ነው የምልሽ። በቃ በጣም መልካም ሴት ነች እሷ በጣም። ስለዚህ አሁንም እሷም ቤተሰቦቿም እሷም ናቸው። ለጠየቅሽ ጥያቄ መልስ የምሰጥሽ ነገር እሷም ትልሻለች፣ ቤተሰቦቿም በቤተሰቦቿ ምክንያት ትልሻ። እሷ ግን ለአንቺ የምታቀርብልኝ አልፈልግም ነው የምትልሽ። አሁን ትልሻለች።
መሐመድ፣ እኔ የጠየኩህ ያንተ ሀሳብ ነው። የእነሱ መልስ ያንተ ሀሳብ እናትና አባቷ ናቸው እንጂ ከእኔ ጋር እንዳትሆን የሚፈልጉት ሚስቴ የልጄ እናት እኔን ትወደኛለች፣ እኔን ትፈልገኛለች የሚልክ ጭንቅላትህ እሱን የጠየቁ።
አዎ አለ ለመሰለሽ። አዎ እሷ ትወደኛለች። ምክንያቱም ለእህቴ ባል ምን አለችው መሰለሽ? እኔ እንኳ እሺ ብለው እናቴና እሷ ሳውዲ የምኖር በጣም ሳውዲ የምኖረው ጋር በጣም ወዳጅ ነበርን። እንደ እህትና እንደሆነ የምታየው። በነገራችን ላይ አሁን ስልኳ ልኬልሃለሁ ለመሲ ሀዲያ ትባላለች። አዲስ አበባ ስራ ነበርና እኔ መርካቶ ስራ ነበረ። በቃ እኔ እንጃ በቃ በጣም ጥግ ድረስ እንዋደድ ነበረ። ግን እኔ እሺ ብለው እንኳ እሷና እናቴና ይህች ሀዲያ እሺ አይሉኝም የሚለውን ነገር አሁን ሀዲያ ጋር ተጣልተናል። ለምን እንደዚህ እየሳቅሽ እኔን ላስታርቅህ እያልሽኝ ብዙ ነገር እያደረግሽ እንዴት በጎን ይሄን ትኛለሽ ብዬ ተናግራት ሀዲያ ራሱ ተራርቀናል። አሁን ሀዲያ ጋር ማለት ነው። እና ምንድነው
የላክልኝ የሳውዲ ቁጥር የሀዲያ ነው ላውራት።
የእህቷን አውራት።
ይኸው voice ላረግላት ነው። እንጠብቃለን። እና እሺ እንደዛ ከሆነ ታዲያ እሷ ጫና እየደረሰባት ነው ከእናትና ከአባቷ ብለህ ካሰብክ በዚህ ስንት ሽማግሌ የላከው? በጣም ብዙ ሽማግሌዎች ልከሃል። እሱንም በብርክ እየገዛክ አባትክ በህይወት እንደሌለ፣ ብቸኛ እንደሆንክ፣ ዘመድ አዝማድ እንደሌለህ እና በገንዘብክ ሽማግሌ እየገዛክ በጣም ብዙ ሽማግሌ እንደላክ፣ ብዙ ፖሊስ ጣቢያ፣ ፍርድ ቤት እንደተመላለሳችሁና በእናንተ ሀገር ሁሉም ሰው የእናንተን ጉዳይ እንደሚያውቅ፣ ሁሉም ግን ይገላታል። እሺ ታዲያ አንተ አንድ ሰው ሆነህ ሁሉም ሰው የተሳሳተ ሆኖ አንተ ብቻ ትክክል እንዴት ልትሆን ትችላለህ? እናትም አንሰጥም ልጃችንን ይገላታል። ከምን አንጻር ነው እንዲህ ሊሉ የሚችሉት? ማለት እገላታለሁ ብለህ ዝተህባቸዋል?
ማንም አላለም እኮ ያሉት እሷ አባቷ ከጊዜ በኋላ ነው፣ በነገራችን ላይ ከጊዜ በኋላ ነው እንጂ ወዲያው እንደሄድኩት እኔ እንደዚህ ያለ ብሎ ተካክሬውም ነበረ ለእኔም ስለመሰለኝ ወይም ለሰውም ስለመሰለኝ እንጂ ሀገርማ የሚፈርደው ልጆቿ ስድስት ናቸው። በነገራችን ላይ ስድስት፣ እሷ መጨረሻዋ ነች። ስድስት ሴት አሉ። ከስድስቶቹ እሷ ሳውዲ ያለችው ያው እኔን ተወደኝ ነበር በፊት ጠላችኝ። አሁን የላኩልሽ ሌሎቹም አልኩሽ እኮ እንኳን ሊፈርዱ ለእኔ ነው ሁላቸውም በቃ ምክንያቱም እኔ ነኝ ትክክላ፣ እኔ ነኝ እየለመንኩ እያለቀስኩ እያስለመንኩ ያለሁት። ማንም ትክክል እነሱ ትክክል ናቸው ብሎ ቀበሌ ይኸው እኮ አንድ ጊዜ መሐመድ ረጅብ የሚባለው የዳናው ሸህ ማለት ነው። በሱ ውክልና ሶስት አበጋሮች ይልካል። እንግዲህ አበጋሮቹ ቂሬ ሰብል ቂሬ የሚባል አለ ታውቂ እንደሆነ ቂሬ እንደዚህ ቂሬ የቂሬው ህዝብ ተሰበሰበ።
መጨረሻ ላይ በቃ ሸምግሎ ሄዳችሁ ተባለ። እናቲቱ እንዴ ከእናቲቱ ቤት የሚሄድ ሰው ጠፋ። በቃ እናቴ ነው የምላቸው በነገራችን ላይ አንሄድም አሉ አበገሮቹ ተነሱ፣ ኧረ እባካችሁ እኛ አንሄድም አንሄድም። ምክንያቱም በጣም እናቴ ማለት ያኔ ጀሚላና በጣም ኃይለኛ ናቸው። በጣም ከምነግርሽ በላይ በጣም ኃይለኛ ናቸው። እና ሽማግሌዎቹ ሄደው ራሱ በቃ እንትን ለማለት አልቻሉም። ሁለተኛ ነገር እኔ ጋር የምነግርሽ ነገር ምንድነው ሀቢባ መሰለሽ፣ ምንድነው ተማሪውን መምህሩ ተማሪ መምህሩን በለጠው የሚባል ነገር አለ። እኔ record እንግዲህ record ማድረግ ያለባት እሷ ነበረች፣ መጻፍ ያለብኝ እኔ ነበርኩ። በተቃራኒው ግን ተናግሬ ስለሚወጣልኝና ስለማለቅ ወላሂ ሀቢባ record እልክልሻለሁ አለ ከጀዋሌ ሙሉ full ነው አልቅሼ ነው የምለምናት። Record ሳደርግላት እንግዲህ ምን ታደርጊያለሽ መሰለሽ? አሁን ትቆርጣለች። ሁለት ጀዋል ስራ የበላይ ይዛለች፣ አመት ሙሉ የምትጠቀመው ነገር ጀሚላ። አሁን እኔ አንቺን እገልሻለሁ ብዬ record ያደረገ ሳደርግላት እገልሻለሁ የሚለውን በሌላ ጀዋል record ታደርገዋለች። شوفي ሀቢባ፣ እገልሻለሁ የሚለውን ብቻ ትቆርጥና record ታደርገዋለች። እንዲህ የሚለውን ነገር እንጂ ሀገርማ እንኳን ቤተሰቦቹ ሀገር ላይ ነው የሚፈሩት። ቤተሰቦቿም እሷም ተይው እሷ ተይው እንደማልነካ ታውቃለች፣ 100% ታውቃለች ብላኛለች። ተፈተሽ ተፈታሁ ብለሽ ያደርሽ ቀን፣ ምክንያቱም ሸሪዓ ፍርድ ቤት ፈታት የተባለ ቀን የዛኔ አዳርሽን እንዴት አደርሽ የሆነ ይገለኛል ብለሽ ነበር ምናምን እንዴት ስትሉ አልነበረ ሳልኳት፣ No እንደማታደርገው እኮ አውቃለሁ፣ ልጅ አለች አይደለ እንደማታደርገው አውቃለሁ አለች። ግን ፍርድ ቤት የምታቀርበው ምንድን ነው? በመከላከያ የተጠበቀ ቤቴ ምናምን በቃ ወላሂ እኔ አንድ ቀን በህይወቴ እንኳ እኔ እንጃ ወላሂ እሾህ እንዲወጋት አልፈልግም። ሴት ተማትቼ አላውቅም በህይወቴ። እንዳልምልህ የመጀመሪያ ሚስቴ መትቻለሁ። በነገራችን ላይ የፈታኋት እንዳልምልህ መዲና ላይ ማለት ነው እንጂ እኔ እንደ ወንድ እንኳ እርምጃ ቆፍጠን ያለ እርምጃ ወስዶ ወንድ አይደለሁም። የሆነ ነገሮች ቦታ የለኝም ነበረ። ለዛም ይመስለኛል ጊዜ ሳልሰጠኋት ይመስለኛል ለዚህ ያበቃሽ ማለት ነው። ገብቶሻል?
አዎ ወንድሜ መሐመድ፣ እህቶች የሉክም? ቤተሰብ የለህም ማለት የሚመክርህ ተው ይቅርብህ፣ ሴት ሞልቷል የሚልክ የለም?
ሀቢባ ተረጅኝ please።
እንደው እኔ እንደው እንደ እህት እየተረዳሁ እኮ ነው፣ ያውም እንደ ታላቅ እህት። አሁን ስንታይ እኔ ታናሽ እመስላለሁ፣ ግን አንተ ገና 30 ዓመት ነው፣ እኔ 35 ነኝ። እንደ ታላቅ እህት እየተረዳሁ ወንድሜ ህይወትህን ኑር፣ ህይወት ይቀጥላል። ከዚህ በኋላ አንተ ማግባት፣ መውለድ፣ መስራት፣ ሀብታም መሆን ትችላለህ። Future ብዙ ነገር ይጠብቅሃል። የሚልክ አንድ ሴት ላይ ግግም አትበል። ህይወት ይቀጥላል። የሚልክ የለም። ነገ ራሷ ለምናክ እኮ ትመጣለች። አንተ ትተህ ብትሄድ እኮ፣ አንተ ሰርተህ ሀብታም ሆነህ ህይወትህን እየኖርክ ብታይ እኮ እሷ ለምናክ ትመጣለች። ዛሬ እኮ አንተ ሙጭጭ ስላልክ ነው እሷ እንደዚህ የኮራችሁ እኮ። Voice አድርጌላቸው ነበረ። ቆይ እሺ፣ ከመልሱ በኋላ አንተ ምንድን ነው የምታደርገው?
ለ family ዎቹ ወይም አሁን እሱ በተናገረ ነገር የምመልሰው ነገር ምንድን ነው? የእሱ አባት የኔ አባቴ ነው። ብዙ ነገር ሆኖልኛል። በነገራችን ላይ ልጁ ወዶ ቤተሰብ መጥላት አይቻልም። አንድ ማወቅ ያለብሽ ነገር ልጁን ወድጄ ቤተሰቧን ልጠላም አልችልምም። በቃ በሸሪዓችንም ምንድነው በቃ የሚስት አባትና እናት አባትና በቃ የኔ አባቴ ወይም እናቴ ማለት ናቸው። ገብቶሻል? ስለዚህ እንደማልጠላቸውም ያውቃሉ፣ እነሱምም በደንብ ያውቃሉ። እንደማን እንኳን መለያየት ቀርቶ ጥላቻ ከውስጥ እንደሌለ ያውቃሉ። በቃ አልኩሽ እኮ ጥግ ድረስ ገፍተውኛል እኮ አልኩሽ። እስካሁን ድረስ በጣም ጥግ ድረስ ተገፍቻለሁ። በጣም ጥግ ድረስ ገፉ ብዬ ግን እርምጃ አልወሰድኩም እስካሁን ድረስ። አሁን ግን እርምጃ ወስጃለሁ የምልሽ ከአቅሜ በላይ ነዋ። እኔ እንዲያብድ አልፈልግም። እኔ ጎዳና እንደወድቅ አልፈልግም። ልጄ እንድታይ አልፈልግም። ልጄም በጣም አባት ልጁን ይወዳል፣ የኔ ደግሞ ይለያል። በጣም ጥግ ድረስ ነው የምወዳት እኔ በጣም፣ እሷም በጣም። ስለዚህ እንደዚህ ብዬ የሆነ ቦታ የሆነ ነገር ወድቄ ልጄ ከምታየኝ በቃ ይፈንዳ ያለው ነገር በቃ መሆን አለበት እንጂ አንቺ አሁን ለዚህ risk መውሰድ፣ አሁን አንቺ የሆነ ነገር ባድርግ የሆነ ነገር ምንም ነገር የለም። እውነት በአንቺ እሷን ካገኘኋት
እኔ ምን እያሉኝ መሰለ ሀቢባ፣ አንቺ አስታርቀሻት በኋላ ከተታረቁ በኋላ እቺን ልጅ የሆነ ነገር ቢያረጋት ሊና ጸጸቱን ትችዋለሽ ወይ እያሉኝ ነው።
እሷም አዳምጪኝ፣ እሷም እንደማላደርጋት ታውቃለች፣ 100% ታውቃለች። ምክንያቱም እኔ ባድረግ ብፈልግ እኔ ጋር እንድ እኔ እኮ እየረዳኋት ነበርኩ። ይኸው እኮ ለህር ስል አሁን አዳምጪኝማ፣ ለህር ስል ብር ነበር ከአካውንቴ መተማ ሆኜ data የለም፣ መተማ ላይ በጁንታ የተዘጋ ነው፣ data የለም፣ ኢንተርኔት ማለት ነው። እና ከ account ያለውን ብር እኔ ምናልባት እኔ የሆነ ቦታ እንትን ልልሻለሁና ብዬ በእሱ account transfer አድርጌ እልክልሻለሁ። አሁን ከፈለግሽ transfer አደረግኩኝ። ከዛ በኋላ ግን የሆነ በሶስተኛው ቀን በቃ ብር እየተሰጠ ይታለፋል ምናምን ሱዳኖች የኛ የኢትዮጵያ ብር ይወዳሉ የሚለውን ነገር ሰማሁና መልስሽ አስገቢው አልኳት። እንደዚህ እያወራ እንዴት ነው እሷን የምጎዳት? እኔ እሷም ታውቃለች እንደማልጎዳት። አሁን ይህን እነሱ ያቀረቡት ምክንያቱም በደል የለ ማስተዳደር መጀመሪያ አልጎደለብኝ፣ አሁን አይደለም በፊት። እነሱ point ነጥብ አድርገው መያዝ ያለባቸው ለሸሪያ ወይም ለዳኛ ለህይወቷ ስጋት ነው የሚለውን ነገር ነበረ። ይህንም ጣለባቸው ከፍተኛ ፍርድ ቤት እኮ አንቺ አያት መጀመሪያ ያልሽባት ወረቀት በመሀላችን ምንም ጸብ ሳይፈጠር ትዳራችንን በሰላም እየመራን እያለ እኔም በማታለል 200,000 ብር በባህር ይዞ ሄዷል ያልሻት አያት የመጀመሪያው አላት። ስለዚህ ካሁን በኋላ ምንድነው በእናንተ መሀል ጸብ የለም ማለት ብር ነበረ ገንዘብ ነበረ ባልሽነ መሰረት ጸብ እኮ የለም አንቺ የጻፍሽ ነው አላት። ከዛ በኋላ ግን እንጂ እነሱ ራሱ ይችን ያሏት ለሽማግሌ የሚያቀርቧት ወይም ለዳኛ የሚያቀርቧት የሆነ ምክንያት ስለፈለጉ ነው እንጂ እኔ እርምጃ እንደማልወስድ ያውቃሉ። በስነ ስርዓት ያውቃሉ። 100% ያውቃሉ። እንዴት የልጁን እናት በአላህ እንዴት እንደዚህ ይባላል እንዴ? እኔ እኮ ክብሬ ማንነቴን ነው ያጣሁት ሁሉ ነገር በቃ ይሄ ነው ሀዲያ። ስለዚህ please ሀቢባ mute ነሽ፣ mute ነሽ፣ mute ነሽ።
Okay, sorry። ነገሩ በጣም ያስፈራል አልኩኝ። ብዙ ሰው እጅሽን አታስገቢ ይቅርብሽ፣ በኋላ አንቺ አስታርቀሻቸው ይቺ ልጅ ሊበቀላት ከሆነ እንደዚህ በግድ አብሬያት ካልሆንኩ ያለው አስታርቀሻቸው የሆነ ነገር ቢያረጋት አንቺ የህሊና ጸጸቱን ትችያለሽ ወይ እያሉኝ ነው።
በአላህ እሷን ጠይቀሻት፣ እሷን ጠይቀሻት አልኩሽ እኮ ይህን አትልሽም በእርግጠኝነት። ሀዲያም ራሷ ሀዲያ ነች እንደዚህ ያለችሽ እና ምን አለችሽ እሷ ወይስ ሀዲያ?
እኔ መልስ ጀሚላ ገና አልመለሰችም። እሺ ቆይ አንድ ነገር ልንገር። እሺ ከወደድካት ለምን ውሳኔዋን አታከብርላት?
የምን ውሳኔ?
ውሳኔ
መለየቷ ነው።
አዎ ካንተ መለየቷን ውሳኔ በቃ አልፈልግም ማለቷን ለምን አታከብርላት?
በጭራሽ አልፈልግም ያለችበት ምክንያት እኮ አለው። ምክንያት እኮ አለው። አልፈልግም ያለችበት ምክንያት
የተሻለ አገኘች።
የተሻለ አገኘች
ማለት ለምን አምነህ መቀበል አትፈልግም?
ይኸውልሽ ቁርአን ምን ያህል መሰለሽ፣ ከባሏ ላይ ሆና ሌላ ሰው ለማግባት ባሏን የተፈታች ሴት ወላሂ የውም ቃል የጀነት ሽታ አታገኝም። ራሱ እንኳን ይሄን ቀርቶ ማለት ነው። እኔ አላህ ይጠይቃት የውም ቃል ያብይ አልኩሽ እኮ እሷን እኮ ምንም አልነካትም አልኩ። ታግባ።
ከአንተ ጋር ሆና እኮ አይደለም ሌላ ያገኘችው። እሱ አልበቃውም የምትሉ comment ላይ እንዴት ነው?
እና ከማን ጋር ሆና ነው? አሁንም እኮ የኔን ካላከሸዋል።
No፣ ሸሪያ ፍርድ ቤት አፋቷታል እኮ። ሸሪያ ፍርድ
ሸሪያ ፍርድ ቤት አይቻልም፣ ወላሂ አይቻልም። ኡስታዞችን ጠይቅ፣ አይቻልም። ሸሪያ ፍርድ ቤት ምንድን ነው? ለ3 ወር
አንድ ወንድ አልፈታም ካለ ለምሳሌ እሺ
አዳምጪኝ። ሸሪያ ፍርድ ቤት የሚቀርበው ምንድን ነው? ሸሪያ ፍርድ ቤት ለ3 ወር የሚያበላት ካለ አንድ ነው። ሁለተኛ ነገር ሸሪያ ፍርድ ቤት ስትሄድ አንድ ሴት ልጅ መሀረኔ 4,000 ብር ይላለው መሀሩ 4,000 ሪያል እዛን እንደዛ ነበር መዲና ላይ ማለት ነው። የጣለችው መሀር መልሳ ሸሪዓ ፍርድ ቤት ትፈታ ይላል። ገብቶሻል? እንጂ ከመሬት ተነስታ ዝም ብላ ያለ ምክንያት ሸሪዓ ፍርድ ቤት ልታቀርብ አትችልም። ባል ማስተዳደር እኔ እንኳን መሀሬ ልጠይቅ ቀርቶ አልኩሽ እኮ ያለኝን ገንዘብ አልከፈልኩም ወይም ልብሴን አላወጣሁም። እኔ በዚህ ልክ አስቢው እንጂ ሸሪዓ ፍርድ ቤት ዝም ብሎ ከመሬት ተነስቶ እኮ መፍታት አይችልም። ምክንያቱም አንድ ሙስሊም በነገራችን ላይ ሸሪዓ ፍርድ ቤት አሕባሾች አሁን እንደዚህ ሊሆን አይችልም ጭራሽ ብዙ ነገር እያደረጉ ነው። እየሞቱም ነው እያየሽ ነው። ዳኞች እኮ ሸሪዓ ፍርድ ቤት ዳኞች እኮ ይገደላሉ እኮ ገብቶሻል።
ማነው የሚገላቸው? ማነው የሚገላቸው?
አልሰማሽም? መርሳ ባለፈው ሰሜን ወሎ የተጋደለ ዛሬ ዓመት አካባቢ ሚስቱ ፈታበት። ምንድን ነው ሚስትህን ለምን አፈታም አለው። ለምንድን ነው የምፈታው ስለው ፈትቻለሁ፣ ማታ ሄደሽ ማግባት ትችላለሽ አላት ዳኛው። የዛሬ 2 ዓመት ምናምን አካባቢ ነው።
እኔ ይሄን አደርጋለሁ አላት ዳኛው። ዳኛው አፋትቼሻለሁ፣ አሁን አንቺ ነፃ ነሽ አላት።
አፋትቼሻለሁ አይደለም ፈትቼሻለሁ፣ ማታ ሄደሽ ማግባት ትችላለሽ ሲላት እንኳን እሷ ማታ ልታገባ አንተ ማታ ከቤት አትገባም አለው። ገደለው ወደው። ይሄ ነው እንግዲህ። እኔ ግን አልገልም። ምን ብዬ
ለምን ሚስቴን አፋታከኝ ብሎ አዎ እያሉ ነው።
ለምን ፈታህብኝ?
አዎ ገሏ።
አዎ ወላሂ።
እንዴ ስራው ነው እኮ የሚሰራው።
ስለዚህ የሙሐመድ ሚስት ደግሞ አልኩሽ እኮ እኔ በህይወት እያለሁ ምንም ሳልበድል ህግ እሷም እንዳልተፈታች ታውቃለች። በነገራችን ላይ በአላህ የሚያምን ሙስሊም ሸሪዓ ተፈታ አይቻልም። ምክንያቱም አንድ ታሪክ ልንገርሽ። 6 ዓመት ባልዮ እና ትለዋለች ሳውዲ አረቢያ ሆኖ ብር ይልክልሃል ና ትሎ ስትለው ያው ሊመጣ አልቻለም። ሸሪዓ ፍርድ ቤት ቀርባ ግን ምንድን ነው ማስተዳደር አይችልም፣ ቀለብ አላከልኝም ራበኝ ብላ ሄደች። እንግዲህ የራባት አንዲት ሴት መቀመጥ የለባትም። ይህ ፍትሃዊ ነው። ፈታት። ልክ በ6 ዓመቷ ግን ፈትዋ ስትጠይቅ ፈትዋ ታውቂያለሽ አይደለ? ውሸትሽ 6 ዓመት ሙሉ ኒካው አለ እንጂ ምክንያቱም ይቺ ልጅ አግብታ በነበር ዚና እየሰራ ነው የምንኖረው። ዋሽታ ነው የቀረበችው። ይቺ ልጅም ዋሽታ ነው የቀረበችው። መነሻው ወረቀቱ ዋሽታ ነው። እኔ እናቴን ክጄ ወንድሜን ክጄ አንድ ወንድም አለኝና እህቶችን ክጄ እኔ በእሱ account ብር አስገብቼ እንዴት ነው የምታስቢው? ከዛ በኋላ እንደገና ብራት 200,000 ብር በባህር ይዞ ይከዳል እንዴ? ከ200 ብር በላይ ቢላይ በባህር ይዞ ይከዳል። አመት ነው የተቀመጠው ብላ ነው። እኔ ገና ወር ከ20 ቀን ሰርቼ ነው የተያዝኩት። አመት ከኖር አመቱ የትም እንዳለ አላውቅም። እስር ቤት እኔን እያወራችኝ ነው። ይህን እኮ አልኩሽ ስለምወዳት አውፉ ብያለሁ እኮ አልኩሽ። ወዲያው ነው ያልኳት እንድትኖርልሽ ስለምፈልግ። አሁንም እኮ አልኩሽ፣ አሁንም እሷ ምንም ነገር እንድትኖርብኝ አልፈልግም። ከፈለገች ያው በእናንተ ፊት አሁን ኒካው ላወርድላት እችላለሁኝ። ከፈለገ ልታገባ ትችላለች። እኔ ግን ለዚህ ያበቃኝ ሰው ነው የምልሽ። በቃ ለዚህ እንደዚህ ያረጋትን ሰው ነው የምልሽ። እኔ ዋና ትኩረት ያደረኩት እሷን አይደለም። እሷማ የልጅ እናት ለምንድን ነው እንደዚህ የማደርገው? እኔ ልጅን ስንት የሆንኩባትን ልጅን እንደዚህ በአደባባይ እየተዋረድኩባትን።
ስለዚህ አባቷን እንዳትጎዳባት ብላ እሷ ሳትፈልግ በግድ አብራክ እንድትሆን ማለት ነው። በአባቷ የምታስፈራራት።
አንድ ትፈልጋለች ሀቢባ ተረጅኝ፣ እሷ ትፈልጋለች። እንደ ከእኔ ውጭ ሌላ ሰው እንደማትፈልግ አውቃለሁ። ለዚህ ያበቋት family ዎቿ ናቸው አልኩሽ እኮ። ለአንቺ አልፈልገውም ልትል ትችላለች፣ ግን
ሴት ልጅ እኮ ካገባች በኋላ ይኸውልህ እኮ ለእኔ አልፈልገውም እያለች ነው። ሴት ልጅ ቆይ፣ ሴት ልጅ እኮ ካገባች በኋላ ቤተሰቦቿን አይደለም የምትሰማው፣ ባሏን ነው የምትሰማው፣ አስተዳዳሪዋን ነው የምትሰማው። ስለዚህ ብትፈልግህ ቤተሰቦቿን አትፈራም። ሴት ልጅ ካፈቀረች አይደለም ቤተሰብ ፈጣሪን አትፈራም።
ኧረ አዳምጪኝ ቆይ ሀቢባ ነው ይቺ ልጅ ሴት አልተማረችም፣ ምንም አታውቅም። ሁለተኛ ነገር እኔን እኮ በፊት እንደማልወዳት ስለምታውቅ አሁንም ሳስለምናት በቃ ለእኔ ስሜት ኑሮት አይደለም ነበር ያለችው። እየቆየ እየቆየ ሲገባ እርምጃ ሳልጠቀም የሆነ ባለችው ባሉት ደረጃ ሳታገኝ ስትቀርና ህይወቴን መስዋዕት አድርጌ ስሄድ ነው ይህን ነገር የገባት አሁን ማለት ነው። ገብቶሻል እንጂ እሷ family ዎቹ አዎ እንደ እቺ ሴት እኮ የገጠር ልጅ ምንም አታውቅም። እቺ ልጅ እኮ ምንም የምታውቀው ነገር የለም። ስለዚህ ቤተሰብ የሆነ እናት እሞታለሁ ካለ እንግዲህ ከዚህ በላይ ምን ይሆን? ግን እኔ ሁሉንም የሚያሸንፍ ነገር አሁን ለምሳሌ እሷንም ቤተሰቦቿን የሚያሸንፍ ነገር ሀብታም ሁኜ በነበር አድርገው ነበር። የለኝም እንግዲህ አላወርደው ከሰማይ ከየት ነው? ምክንያቱም እኔ ምነው ሀብታም እያለሁ አግብታ በነበረ ሰዓት እኮ አልኩሽ፣ በምሰራ ሰዓት እኔ እሰራለሁ፣ ዱርዬ አይደለሁም።
አንተ ሀብታም ብትሆን እሷ ቤተሰቦቿ እሺ ይሉ ካለ ማለት ነው ብር ነው የሚፈልጉት ቤተሰቦቿ።
100%። ግን ደግሞ ለእነሱ ስል ደግሞ እኔ ያልኩሽ እኮ ለእነሱ ስል የትም አላመጣውም። ስለዚህ ደግሞ እኔ በሀያት እያለሁ ደግሞ አልኩሽ እኔ በሀያት እያለሁ እሷን አልነካም እንጂ ሌላውን እርምጃ ወስዳለሁ። ከዚህ እኔ እርምጃ እሷ እንድትጎዳ ብፈልግ ኑሮ በሰዓቱ ላይ ከሳዑዲ እንደወረድኩት እንደዛ ሳስለምን ኑሮ የተባለችውን ሰው ተጠረጠረ፣ መኪና ከቤቷ አቆመ ወይም እንደዚህ ላግባሽ ተብላለች፣ እናት ኒካ የላትም እያለች እያወራች ሌላ ሰው መጥቶ ቢጠይቅ አይገርመኝም። ለእኔ እያወራ ነው እናት እያወሩ ነበር እንደዚህ እያሉ
እናትየው ናቸው የተሻለ ሀብታም እንድታገባላቸው ፈልገው ኒካ የላትም እያሉ የሚያስወሩት እናትየው።
ተረዳሽኝ? አሁን በቃ እመኛ።
አንተ ሳውዲ በነበርክ ሰዓት ነው።
እኔ እስር ቤት ጅዳ እስር ቤት እያለሁ ወላሂ ይሄ ነው ታሪኩ።
እኮ ለምን መጀመሪያ ወደው መርጠው ከዳሩክ በኋላ አንተ የልጇ አባት ነህ። ለምንድን ነው አንተ ላይ ሀሳባቸውን ቀይረው ሌላ ባለመኪና ሲመጣ ልጅቷን አሳልፈው ሊሰጡ ያሰቡት? ለምን? ምንድን ነው ምክንያቱ?
ምክንያቱ እንግዲህ አሁን ያናገርሻት ልጅ እንግዲህ ምክንያቱም መሰለሽ ብዙ ሴቶች ናቸው ብዬሻለሁኝ። የእሷ የውርስ ልጅ ነች ብዬሻለሁ አይደለ? አምስት የእሷ በላይ ያሉ አሁን እሷ ሀዲያ ጋር ማለት ነው። እና ስለዚህ ይህን ነገር አሁን እንደው ወላሂ ለአዚም ባልሽ መስክርልሽ እኔ እንደው ዱንያ ላይ ክስ ብታቀርበሽ ግን የመጥፎ መጥፎ መሰለሽ ከአላህ ፊት ሚስት ከሳ አንድን ባል ከአላህ ፊት ሚስት ከሳ ካቆመሽ ያ ነው ከባዱ እንጂ ዱንያ ላይ ከሰው ፊት ከሳ ብታቆመኝ ለእኔ ምንም አይደለም። ሁለተኛ ነገር እንደገና የሚስት አይብ ወይም አይወራም ከአቅም በላይ ስለሆነ ነው እንጂ የሚስቴን አይብ ላወራ ወይም የሆነ በሚስቴ መጥፎ ነገር ላደርግ አይደለም። አሁን እያልኩ ማወቅ ያለብሽ ነገር ሚስት ማለት በጣም ከባድ ነገር ነውና አንድ ጓደኛ የነበረ ሚስቱ ጋር ተጣላ። ስለዚህ በምን ተጣላችሁ ምናምን ስለው አይ የሚስቴን አይብ እንደብዬ አወራለሁ አለ። ሲፈታት ደግሞ ምንድነው እንደፈታት ምናምን ስለው አይ ካሁን በኋላ እኮ እሷ ለእኔ ሀጅ ነብዬ ናት አለ። ስለዚህ ሚስት በዚህ ልክ ነው የምታየው። በቃ ሚስት ሚስት ናትና ምንድነው እሷ ቤተሰቦቿ እንደዚህ እኔን የጠሉብኝ ምክንያት ምንድነው? እህቶቿን ታያለች፣ እሷ የሰው ትሰማለች፣ ታያለች ብዬሻለሁ። እህቷ ደግሞ አሁን እሷ እንግዲህ የሆነ ባሎቻቸው ሀብታም ናቸው፣ ገባሽ? ስለዚህ ለቤተሰቦቻቸው ወይም ለእናቷ የሆነ ነገር ያደርጋሉ። እኔ ደግሞ አብረን ስንኖር ደግሞ እኔ ጋር የሚኖረው እናቴ እኔ ጋር የሚኖሩት አብረው ማለት የእሷ እናት በምሰራበት time 3 ዓመት አብረን ኖረናል። እዛ ክፍለ ሀገር ላይ ጥሬ ገንዘብ መስጠት ባልችልም የፈለጉትን ማድረግ እችላለሁ። ከቤቴ የእንግዳ መቀበያ ነበር የኔ ቤት። በነገራችን ላይ የእሷን ቤተሰብ የኔን ቤተሰቦች ማረፊያ ነበርኩኝ። ዛሬ አሁን አይደለም እያልኩሽ ያለሁት፣ አሁን ተበትኗል ሁሉም። ስለዚህ እንደ እህቶቿ ቢያንስ ይቺ ልጅ ቆንጆ የምትባል ናት፣ የፈለገችው ማግባት የምትችል ልጅ ናት ብለው ስለሚያስቡ እንደ እህቶቿ መሆን እንደ እህቶቿ ባሏ መሆን አልቻልኩም ለቤተሰቦቿ። ባጭሩ ቤተሰቦቿ ይሄን ያዩት። አሁን እሷን ብጠይቃት ታወራሻለች አይደል? ሀብታም ነው ባሏ፣ በቃ ሀብታም መወለድ ነው ሳውዲ። ስለዚህ እንደሱ አሁን እኔ እሷን መርዳት እናቴን ወይም አማቴን መርዳት አልችልም። እንደ እነሱ እንደ እህቶቿ ባሎች ሁኜ ማለት ነው አልችልም። ይሄ ነው በቃ ትኩረት ያደርጉ ቤተሰቦቿ ይሄ ነው በቃ፣ ሌላ ምንም ምክንያት የለም እንጂ ሌላ ጎሎብኝ ነገር አይደለም፣ ወይም መጥፎ ጸባይ ኑሮኝ አይደለም። በቃ ይሄ ነው። ይሄ ደግሞ መቼም አይሳካም። መቼም እኔ ያልኩሽ እኮ የሆነ ነገር ማድረግ ብችል ኑሮ እስካሁን በድብቅ አድርገው ነበረ። ወንድ ልጅ አያወራም በቃ period። ወንድም ነኝ፣ ጀግና ነኝ፣ የጀግና ልጅ ነኝ። በቃ ማንም ያቀኛል። መሐመድ አሊ ማሊ ከተባለ ሀራ ማንም ያቀኛል። ምንም እርምጃ መውሰድ ለምንም አልጓጓ ለምንም አልጨነቅ ልጅ ነኝ። ግን ይህን ነገር የምናገረው በሚዲያ የምናገረው እያስፈራራሁም አይደለም። የነፍስ እያልኩ እየለመንኩ ነው። እርምጃዬ በኋላ ከባድ ነው፣ በቃ መጨረሻ ከባድ ነው እያልኩ ነው። በቃ ሌላ ምንም ምርጫ የለኝም እንጂ እኮ ማውራት እያወራ አንድ ሰው ያደርጋል። ለምሳሌ ልገድለው ብሎ እየሄደ እንደዚህ ይደረጋል አይደረግም። እኔ አውቀዋለሁ ጭካኔንም ምናምን አላህ ቀደር አላህ። እኔ ብዙ ነገር አውቃለሁ። ሀቢባ አታስወሪኝ በዚህ ነገር ብዙ ነገር አውቃለሁ። ብዙ ነገር ደርሶብኛል። በልጅነቴ በ15 ዓመት የተፈጠረ ታሪክ አለ፣ የራሴ ታሪክ፣ እስር ቤት የገባሁበት ታሪክ አለ። ስለዚህ የዚህን ያክል ነው። አሁን እሷ መሰለሽ እስከ ዛሬም ስለምናገር ስለማወራ ተግባራዊ አላረኩትም። አባቷ እንደማትወዳ እኔ ነኝ ያስታረቋቸው አባትየው ጋር በ20 ምናምን ዓመቷ አይቀራረቡም። ሲጀመርም እናቷን ትወዳለች፣ አባትየው ወለደ፣ በቃ ሄደ ባጭሩ። ስለዚህ አሁን ነው እንደገና እኔ ለመግፋት ሲል ነው የመጣው እንጂ አባትየው ጋር አይገናኙም ጭራሽ። አንድ ማወቅ ያለብሽ ነገር እኔ እንደውም ከእሷ እንደውም እኔ አባቷን እኔ እወደዋለሁ፣ እሱም ይወደኝ ነበር በሰዓቱ ላይ። ስለዚህ አሁንም ምን የምልሽ ሀቢባ ነው፣ please እባክሽ ይሄ በሱ ኃላፊነት ወስደሽ ምናምን የሚለውን ነገር አልኩሽ እኮ አንቺ እንትን ከሰጠሽኝ የእሷ ቤተሰቦች ራሱ የእሷ family ዎች የእሷ ቤተሰቦች እኔን ደግፈው ትግባ ይሉሻል ባጭሩ። እህቷ ከእሷ ውጭ ያለችውን ከሀዲያ ውጭ ያለችውን ከእናቷ ውጭ ወይም ከአባቷ ውጭ ያለ ከሶስታቸው ውጭ ያለ እኔን ይደግፉኛል። እህቶቿ አሉ፣ ሌሎቹ የአባቷ ወንድሞች አሉ፣ አጎቶቿ ምናምን። ጥግ ድረስ ተገፍቻለሁ ሀቢባ፣ ጥግ ድረስ የተገፋሁት እኔ ማለት ነው። እስኪ ማን ነው ወንዱ አሁን እንደው ሚስትህ እኔ እኮ ተወልጄ ያደግኩበት ሀገር ምንድን መሰለሽ አየህብኝ ብሎ በሚጋደልበት ክፍለ ሀገር እኮ ተወልጄ ያደግኩት። እንኳን ይሄ ጥግ ድረስ የመጣ ነገር አየህብኝ ሚስቴን አየህብኝ ብሎ ከሚገልበት ሀገር ነው ያደግኩት። ወሎ ውስጥ ታውቂያለሽ፣ ዘላን ነን እኛ ምንም ነገር አናውቅም። ስለዚህ እዛ ማህበረሰብ ውስጥ አድጌ እኔ አሁን ይሄስ መኪና ከቤት እየቆመ ላግባሽ ተብላ ተጠይቃ ተፈች ተብላ ከዚህ በላይ ህመም አለ እንዴ? እሱን ብገለው እሷንም እሱን አጣሁ። መቼም እሱን መግደል ቢያቅተኝ መሞት አያቅተኝም ነበረ። አሁንም ደግሞ ማወቅ ያለብሽ እኔ አላመንኩም። ጀሚላ 100% ይሄን ታደርጋለች ብዬ አላምንም። ነግሬሃለሁ፣ በምንም አቀርበዋለሁ። ሁልጊዜ ነው የማቀርበው ይሄን ነገር። አሁን መያዝ ያለብሽ አንቺ የእሷን መልካምነት ያዥልኝ ብቻ፣ መጥፎ እንዳትይዥብኝ። ጥሩ ሴት ናት ብለሽ አስቢልኝና በዚህ መልኩ አስታርቂኝ።
በቃ ሌላ ነገር ልልሽ አልችልም።
ይኸውልህ እኔ አሁን ዋትሳፕ ላይ በሰጠኸኝ ቁጥር ከእህትየው ጋር ሳውዲ ካለችው ከሀዲያ ጋር እና ከጀሚላ ጋር እያወራው ነው። ቀን ቀጠሮ ይዤ አገናኝቼ አስታርቃችኋለሁ። Comment ኦቹ እንዳለ ይቅርብሽ፣ አታስታርቂያቸው፣ በኋላ ቢገላት ጸጸቱን አትችውም እየተባልኩ ነው። ግን ውስጤ አንተ ልትገላት ብትፈልግ፣ በቀል ብትፈልግ ሚዲያ ላይ አትመጣም ነበረ፣ ተደብቀህ ማድረግ ትችል ነበር። ስለዚህ አንተ ከመጣህ የእውነት መታረቅ ትፈልጋለህ ማለት ነው። እኔ አንድ እድል እንድትሰጥህ እሷን እለምናታለሁ። ከዛ ትታረቃላችሁ። ከዛ ግን ካልተስማማችሁ ራሳችሁ ትወጡታላችሁ። ግን ማለት ነው ወንድሜ፣ አንተ ቁጥርህን ስላለኝ ወገን ያንተ ወገን ወንድም ምናምን ካለ ቁጥራቸውን ብትሰጠኝ ማናገር ፈልጋለሁ። እነሱ
ሙሉ ሙሉ እሰጥሻለሁ። ሙሉ ለመስልክ
ታላቅ ወንድም አለክ?
የለኝም። ማለት የአባቴ ልጅ አለ። እሱም ግን እልክልሻለሁ።
ታላቅ ወንድም ወይ አጎት ካለክ ቁጥር ላክልኝ።
በነገራችን ላይ በጣም ብዙ ነን። እንደዚህ የቤተሰብ እንትን የለንም እንጂ father አላህ ይርሐመውና ከብዙ ሴት ነው የወለደን እና ብዙ ነን።
ከብዙ ሴት ነው የወለደን፣ ብዙ ነን።
አዎ፣ father አባቴ ማለት ነው።
ስለዚህ ከእናት አንተ ብቻ ነክ? ብቸኛ ነክ ወይ ወንድም የለህም?
የእናቴ ልጅ ወንድም ያለ ትንሽ።
አይሰማም ድምፅክ።
የእናቴ ልጅ አለ አለ አለ። ይሰማሻል?
አዎ ታፍኗል። ስልክህን እንደዚህ ይዘኸው ከሆነ ልቀቀው እዚህ ጋር።
አለ የእናቴ ልጅ።
አዎ አሁን መጣ እኮ። የእናትህን ልጅ ስልክ ቁጥር ፈልጋለሁ።
እልካለሁ። ግን እንድታውቂልኝ የምፈልገው ሀቢባ ምንድን ነው comment ምናምን የሚሰጡሽ ምናምን ነገር ወላሂ ሀቢባ፣ ምክንያቱም እኔ በልጄ ይሁን በልጄ ምን እልሻለሁ፣ ልጄን በጣም ነው የምወዳት። እሷም ራሷ እናትየዋ መሐመድ እንደዚህ ያደርገኛል ብላ አታስብም፣ አትልሽምም። ገብቶሻል? ግን ወርቄን ሽጬ ነው አዎ ስንት ግራም ነው የባህሬን? አዎ አድርጋልኛለች፣ እኔም አድርጌላታለሁ። ግን የሆነ ነገር ብር ሲያጥረን በጁንታው አካባቢ አዎ ሽጣለች። ያን ነገር ደግሞ ላድርግ በእጥፍ ብዬ ነበር በሰዓቱ ላይ ሳሸመግላት። ከዛ በቃ በቃ ሽማግሌ የበላኝ እኔ ምን ላድርግ? ስለዚህ እሱ አሁን ይሄን ያደርገኛል አትልሽም። እኔ እንደ የነፍስ የምልሽ ነገር እህቷ ነው። በቃ እህቷ ካለቻት ትሰማለች። ሀዲያ ነው በቃ አሁን በግልጽ በአደባባይ በነግርሽ ነገር ሀዲያን በቃ ለምኝልኝ፣ በምታቀኝ በምትወደኝ አብረን በኖር ነው ልክ አስባ እንድታስታርቅ ነው። በቃ ሌላ ምንም ምርጫ የለኝም። ሀዲያ ካለቻት በእርግጠኝነት 100% ትገባለች። በእርግጠኝነት ገብቶሻል። ስለዚህ አሁን comment ይቅርብሽ፣ ኃላፊነቱ no ይህን እንዳታስቢው እንዳታስቢው፣ ወላሂ ነው የምልሽ። እኔ ሙስሊም ነኝ እኮ በአላህ። እኔ ማለት የተራ ሰው እንዳለመስልሽ ወይም እንደው ምናምን እንዳለመስልሽ። እኔ ብዙ ነገር አላህ በቃ በጻፈው ነገር አሁን አምኜ መቀበል አቃተኝ እንጂ ሌላውን ነገር አድርግ ግን ይሄን አልቻልኩም፣ ልቋቋመውም አልቻልኩም። ይቅርታ በቃ።
መሐመድ፣ moderator ኤ ስልክ ቁጥርህን ልካልኝ ዋትሳፕ ላይ voice አድርጌልሃለሁ። ከጀሚላ እና ከሀዲያ ጋር እያወራው ነው። ሁለቱንም አሳምኜ ቀን ቀጠሮ ይዤ ቀን ቀጠሮውን ለአንተ ዋትሳፕ ላይ ነግርህና እንገናኝና ኢንሻአላህ የፈጣሪ ፍቃድ ከሆነ ትታረቃላችሁ። እና ያንተን ደግሞ የወንድምህን ስልክ ቁጥር ላክልኝ። እሺ።
እሺ እልካለሁ ሀቢባዬ፣ ኢንሻአላህ አላህ ይገዝሽ። አንቺንም በቃ እንድታቂ ላይ የምፈልገው ግን ወላሂ አንቺ አሁን በምታደርጊው ነገር ክፍያሽ የውመል ቂያማ የማወቅ አለብሽ። እኔ እንደነ በሪራ ታሪክ የነበሪራ ታሪክ ለምሳሌ የረሱል ሰለም አሁን ለምነዋት ሽምግልና ሄደው ምናምን እንደዚህ እንዳሸነፈችው እንደነዛ ጠንካራ ሰው እነዛ ዘመን በነዛ ዘመን ያሉ ሰዎች አልፈዋል። ገብቶሻል? የነበሪራ ታሪክ ታውቂ እንደሆነ በቃ ባልየው የኋላ ልብሷን እየጎተተ ማለት የኋላ ልብሷን ይዞ እሷ እየመራች ግን ረሱል ሽምግልና ሲሄዱ በቃ የኔና እሱ ነገር አልቋል ነው ያለቻቸው። እንደነዛ አሁን ያ ወንድ ያ ባሏ ግን ምንም ነገር እንትን አላለም። ያው ተጎዳ፣ አለቀሰ። ግን ከዛ በኋላ ያው የራሱ ውሳኔ ወሰነ። እንደነዛ አሁን ጠንካራ ሰው ወይም ሙሉ ኢማን አለኝ ልልሽ አልችልም፣ አይደለሁም። ሁለተኛ ነገር የወንድ ልጅ እንባ እንኳን እኔ በጣም ደረቅ ነኝ፣ በቀላል አይፈስም። አንድ ማወቅ ያለብሽ ነገር ይሄን ነው። ሁለተኛ ነገር የኔ ማንነት እኔን ነግሬሽ ሳይሆን በእኔ አካባቢ ያለ ሰው comment ላይ የሚጽፉልሽ የኔ ማንነት እንደዚህ አልነበረም።
ይሄን ያዥልኝ እና እባክሽ እባክሽ በቃ እንደምንም ብለሽ አስታርቂኝ please። በቃ ምናልባት አንቺ እንደሆንሽ የእኔ ህይወት የምትመሪው።
እኔ መልሱን እስከምሰጥህ ግን ምንም አይነት ነገር እንዳታደርግ። እኔ መልሱን እሰጥሃለሁ። እኔ ጥግ ድረስ የቻልኩትን አደርጋለሁ።
እኔ አዲስ አበባ ነኝ ያለሁት። እኔ እኮ አዲስ አበባ ነኝ ያለሁት። እኔ ስራዬ ብዬ ወደ አዲስ አበባ የመጣሁት እኔ ከመተማ ወደ ጎንደር፣ ከጎንደር ባህር ዳር፣ ከአዲስ አበባ የመጣሁት እኔ አንቺን ላገኝ ነው። በነገራችን የ data ምናምን ነገር ከዚህ ስላለ ማለት ነው። አዲስ አበባ አልጋ ይዤ ነው ያለሁት። እንጂ ተረጅኝ በቃ እንኳን እንደዚህ እኔ እና እሷን ብታገናኝና የሆነ ነገር ያደርጋል አትልም አታስብም። ግን በቃ አግዥኝ፣ አስታርቂኝ please በቃ።
በቃ በህይወት ላይ ትልቁ አላማ ጀሚላ እና ጀሚላ ብቻ ናት። በቃ እሷን አግኝቶ መኖር ብቻ ነው ያንተ ህልም።
በቃ።
እሺ ችግር የለውም።
አማኝ
አይዞህ። እሺ ስራ አለክ? በአሁን ሰዓት እንዴት ነው የምትኖረው ታዲያ? ከየት አምጥተህ ትከፍላለህ? የምግብ፣ የ room፣ የክፍል እንዴት ነው የምትኖረው?
ያልኩሽ ይኸው አሁን አንድ ነገር ቅድም ያልኩሽ ሰዎች ናቸው እኔን የረዱኝ ማለት ነው። ትንሽ ትንሽ ቅድም ያልኩሽ በኳታርም በዚህም ያልኩሽ
እነሱ ናቸው። Okay።
እነሱ ናቸው።
ሳውዲና ካታር ያሉ ልጆች እነሱ ናቸው የሚረዱክ።
አዎ፣ አልኩሽ የሚያደርጉ ሌላም ብዙ አሉ ማድረግ የሚፈልጉ ማለት ነው። ፍላጎት የለኝም። ምክንያቱም ለምንድን ነው እኔ ማንንም መቅረብ አልችልም። ማንንም ሴት እኔ መቅረብ አልችልም። ምንም በቃ የሆነ እንደ ወንድ ዋሽቼ ወይም እንደዚህ ምናምን ነገር ብዬ እንደዚህ አላደርግም በህይወቴ ማለት ነው። በቃ በህይወቴ ምንድን ነው እኔ ግልጽ ሰው ነኝ። ማውራትም ያለብኝ ነገር እንደዚህ ነው እንጂ ሴትን እንደዚህ እንደዚህ ብዬ ምክንያቱም ብቻ ከባድ ነው እና የኔ ህይወት እንደዚህ ነው።
እነሱ ከጀሚላ ውጭ እንደማትፈልግ ያውቃሉ። ግን እንደ ወንድም ስላዩ ማለት ስላሳዘንካቸው ምን ያህል አፍቃሪ እንደሆንክ ስላዩ ሊረዱክ ፈለጉ እንጂ መቼም እነሱ እንደማትሆን ያውቃሉ እነዚህ ሁለት ሴቶች።